በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን፣ መመኪያችን ለምትሆን እናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር ወንድማችን ዲያቆን ልዑል ንጋቱ፣ ክቡራን የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ቦታ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ባለፉት ጊዜያት በጾመ ፍልሰታ ሁለቱን ሳምንታት ጉባኤ ሐዲስ ኪዳን አልነበረንም። ሌላ ትምህርት ነበር ስንማር የነበረው። የተጠየቁትን ጥያቄዎችን አልመለስንም። ዝናብ ነበር፣ ድካምም ስለነበር ዝናቡ እግዚአብሔር ባወቀ ለእኛ እረፍት እየሰጠን ነበር። ቀን ተርጉመን አስቀድሰን ከዛ በኋላ ጉባኤ መጥቶ ማስተማር በጣም ከባድ ነውና ስለዚህም እግዚአብሔር በራሱ ጥበብ እረፍት ሰጥቶን ያው ግን እንዳይታጎል ብቻ ለጥቂት ደቂቃዎች የተወሰነ ወቅቱን የተመለከቱ ትምህርቶችን እየተማማርን ቆይተናል። ሁለተኛ ደግሞ በጣም ብዙ ሰዎች ሱባኤ የያዙ ስለነበሩ አብዛኞቹ ለጉባኤው ባዕድ እንዳይሆኑ በማሰብም ጭምር አዲስ እንዳይሆንባቸው በማለት ወቅታዊውን ትምህርት ብቻ እያስተማርን ቆይተናል። እግዚአብሔር ደግሞ እንግዲህ ያንን ጊዜ በሰላም አልፈን አሁን ደግሞ አየሩን ንጹሕ አድርጎ በዚህ እንድንገናኝ ፈቅዷል። ይህን የፈቀደ አምላካችን እግዚአብሔር የተመሰገነ ይሁን። ስለዚህ ጥያቄዎቹን ከዛሬ ጀምሮ እንቀጥላለን ማለት ነው። 10ኛ ጥያቄ ላይ ነው የቆምነው። ዘጠኙን ጥያቄዎች በጣም ጊዜ ወስደን መልሰናል። ከ10ኛ ጥያቄ ጀምሮ ያለውን ዛሬ ጊዜያችን እስከፈቀደ ድረስ ያሉትን እንመለከታለን ማለት ነው። በድጋሚ አምላካችን ምስጢርን ጥበብን ይግለጥልን። 10ኛው ጥያቄ ስለ ሳምራውያንን በተመለከተ ወይም 10ሩን ነገድ በተመለከተ የተጠየቀ ጥያቄ ነው። የማቴዎስ ወንጌል ምዕራፍ 10 ላይ በአሕዛብ መንገድ አትሂዱ፣ ወደ ሳምር ከተማ ወይም ደግሞ ወደ ሳምራውያን ሀገር፣ ወደ ሳምራውያን ከተማ አትግቡ የሚለው ርዕስ ላይ ሳምራውያን ምን እንደሆኑ፣ ሳምር ማለትን ማለት እንደሆነ፣ ለምንድን ነው ወደዛ ከተማ ሐዋርያትን እንዳይሄዱ ጌታ ያዘዛቸው የሚለውን እሱን በስፋት ተመልክተን ነበር እና እዛ ላይ ሳምራውያን ተብለው የሚጠሩት 10ሩ ነገድ ናቸው። በሮብዓም ጊዜ በሰሎሞን ልጅ ማለት ነው መንግስት ለሁለት ተከፍሏል እና መንግስት ለሁለት ሲከፈል ሁለቱ ነገድ የብቻ ይሁዳና ብንያም ማለት ነው። ከዛ ደግሞ 10ሩ ነገድ የብቻቸው ሆነው መንግስት ለሁለት እንደተቀደደ ስንናገር ሳምራውያን የሚባሉት እነዛ ናቸው ብለን ነበር እና አንተ ሳምራውያን ናቸው ብለህ አስተምረህናል። ሌላ መምህር ደግሞ ሳምራውያን የሚባሉት ከባቢሎን ምርኮ በኋላ ሲመለሱ ኤርምያስ ተዋግቶ ድል ያደረጋቸው እንዳይገቡ የተደረጉ ወደ ምድረ ኢየሩሳሌም ወደ ምድረ እስራኤል እንዳይገቡ የተደረጉ ናቸው ሳምራውያን የሚባሉት የሚል አስተምሮናል እና ይሄ አይጋጭም ወይ የሚል ጥያቄ ነው። በዚህ አጋጣሚ አመሰግናችኋለሁ። ምክንያቱም ይሄ የሚያሳየው ሁለቱንም እንደምትሰሙ የሚያሳይ ነው። ጥሩ ጆሮ አላችሁ ማለት ነው። እኔ ያልኩትንም ሰምታችኋል፣ ሌላ መምህር ያለውንም ሰምታችኋል። ስለዚህ እንዲህ አይነት ጥያቄ የሚጠይቅ ሰው ምንድን ነው በእውነት ጆሮውን የከፈተ ልቡን የከፈተ ሰው ነው ማለት ነው እና ጥሩ ጥያቄ ነው። እኔ የነገርኳችሁ የመጀመሪያውን ታሪክ ነው የተናገርኩት። የመጀመሪያውን ታሪክ ማለት ትክክለኛውን ታሪክ ማለት ነው። የዮሐንስ ወንጌል ምዕራፍ 4 ላይ ትርጓሜው አሁን ያልነውን ይላል፣ ወይም ደግሞ ሌላ መምህር አስተምሮናን ያላችሁትን እሱን ይላል ትርጓሜው። ነገር ግን እንደ አማራጭ እንደ ሁለተኛ ታሪክ ነው የሚያስቀምጠው እንጂ የመጀመሪያው ዋናው ታሪክ ይሄ ነው እና የዮሐንስ ወንጌል ምዕራፍ 4 ላይ ምንድን ነው የሚለው ትርጓሜው አንድምታው ሲተርክ እስራኤላውያን ለ70 ዓመታት ከተማረኩ በኋላ 70 ዓመት ሲሞላቸው ይመለሳሉ። አስቀድሞ ይሄ 66 ዓመት ከአቤሜሌክ ጋር ተያይዞ የሚተረከው ታሪክ አለ አይደለም? 66 ዓመት አቤሜሌክ ተኝቶ ከቆየ በኋላ በ66ኛው ዓመት ለሕሙማን እንዲቀባ ቆጽለ በለስ ወይም የበለስ ቅጠል ቆርጣ አምጣ ተብሎ ሙዳይ ይዞ ሂዶ ነበር አቤሜሌክ። እና ያንን ቆርጦ ሲመለስ ዋዕየ ፀሐይ ወይም የፀሐይ ሐሩር ስለጸናበት ወርእየ ዕፀ ጽፍቅተ በፍኖት ይላል። በመንገድ ዳር የለመለመች ዛፍ አይቶ ትንሽ ቀትሩን አሳልፌው ፀሐዩን አሳልፌው ልነሳ ብሎ ሂዶ ተቀምጦ በዛው ተኝቷል። 66 ዓመት እንግዲህ እግዚአብሔር በሚያውቀው ጥበብ 66 ዓመት እንቅልፍ ወስዶት ተኝቷል። እና ከ66 ዓመት በኋላ ሲነቃ ኢየሩሳሌም መሆኗን ለማረጋገጥ በጣም አገሩ ጠፍቶ መንገዱ ሁሉ ጠፍቶ ነው ያገኘው። እና መልአኩ በሽማግሌ አምሳል ተገልጦለት ይቺ ኢየሩሳሌም አይደለችም ወይ ብሎ ይጠይቀዋል። ኢየሩሳሌም ናት ይለዋል። ኢየሩሳሌም ከሆነች መምህር ኤርምያስ የት አለ? ወንድሞች እስራኤል ወዴት አሉ ብሎ ይጠይቀዋል። 66 ዓመቷ ነው ኢየሩሳሌም ከጠፋች። እስራኤል ያሉት በባቢሎን ነው በስደት። እና ያንተን ኤርምያስ ያንተን እስራኤል በ66 ዓመት ማን ያውቅልሃል ብሎ መልአኩ በሽማግሌ አምሳል እንደመለሰለትና ይህን ያህል ዘመን ሆነ እንዴት ትለኛለህ? ለሕሙማን የምንቀባው የበለስ ቅጠል ቆርጠህ አምጣ ተብዬ አልጠወለገም፣ አልደረቀም፣ ደሙም መንጠፍጠፍ አላቆመም፣ መንጠባጠቡ አላቆመም እና ይህን ያህል ዘመን እንዴት ሆነ ትለኛለህ ብሎታን። ከዛ አሳየኝ ሲለው ከፍቶ ያሳየዋል። እንደዛ ሆኖ ያገኘዋል። እና ቡሩክ ወልድየ ልጄ አንተ ደግ ሰው ሆነህ እግዚአብሔር ከመከራው ሰውሮ ከመቅሰፍቱ ሰውሮህ ነው እንጂ ዘመኑ ይህን ያህል ነው ብሎ የመጣበትን ዘመን ይጠይቀዋል። በመከር ጊዜ ነው የመጣኸው፣ በበልግ ጊዜ ነው የመጣኸው፣ በክረምት ነው የመጣኸው፣ በበጋ ነው የመጣኸው ብሎ ይጠይቀዋል። እና በክረምት ነው ቢሉ በበጋ፣ በበጋ ነው ቢሉ ክረምት ሆነብህሳ፣ በበጋ ነው የመጣሁት ቢለው አሁን እኮ ክረምት ነው፣ በክረምት ነው ቢለው አሁን እኮ በጋ ነው፣ መቀየሩን በዚህ ታውቃለህ ብሎ በዚህ ያረጋግጥለታል። ከዛ በኋላ ከባሮክ ጋር ተገናኝተው ያወራሉ፣ ከኤርሚያስ ጋር ይገናኛሉ። ሚጠቱ 4 ዓመት ቀርቶታል፣ ወይ መመለሳቸው ማለት ነው። 4 ዓመት ቀርቶታል ሲባል ኤርሚያስ ደብዳቤ ጽፎ በባቢሎን ላሉ አይሁዳውያን ይልክላቸዋል። ለመመለስ 4 ዓመት ቀርቶታል። ከ4 ዓመት በኋላ ወደ ሀገራችሁ ትመለሳላችሁ። ያገባችሁ ሰዎች ፍቱ። ጣዖት እያመለካችሁ ያላችሁ ሰዎች ከጣዖት አምልኮ ራሳችሁን ጠብቁ። ወደ መቅደሳችሁ ወደ ታቦታችሁ የምትመለሱበት ጊዜ ደርሷል። ወደ አምልኮት እግዚአብሔር የምትመለሱበት ጊዜ ደርሷል። ባዕድ ያረደውን ባዕድ ያዘጋጀውን የምትበሉበትን የምታቆሙበት ጊዜ መጥቷል። ስለዚህ በዚህ 4 ዓመት ውስጥ ዝግጅት እንድታደርጉ ብሎ ኤርሚያስ ደብዳቤ ላከ እና ደብዳቤ ላከው ደግሞ ለንስር ነው ደብዳቤውን ይሰጠው እና ንስሩን ሲልከው ኢትበል ኢለየማን ወኢለጸጋም አላ ኩን ከመ ሐጽ ዘይሰርር፣ ወደ ቀኝም ወደ ግራም እንዳትል ብሎ ንስሩን አዞታል። ወደ ቀኝም ወደ ግራም እንዳትል፣ ፊት ለፊት እንደተወረወረ ጦር ቀጥታ ሂደህ ስጣቸው ለአይሁድ ብሎ ይልከዋል። እና ሄዶ ምልክትም አሳይቷል። ንስሩ የሞተ ሰው ሊቀብሩ አስከሬን ይዘው ሲሄዱ አስከሬኑን ነክቶታል ንስሩ እና የሞተው ሰው ተነስቷል። የተላከላችሁ ደብዳቤ እውነት ነው፣ ተቀበሉት፣ ለመመለስ 4 ዓመት ነው የሚቀራችሁ ብሎ ንስሩ ተናግሯል። በቃለ ሰብ ማለት ነው፣ በሰው አንደበት በሰው ቃል። ከዛ ደብዳቤው ተከፍቶ ሕዝበ እስራኤል ሕዝበ አይሁድ ባሉበት ሁሉ ተነበበ። የ4 ዓመት ዝግጅት እንዳላቸው ተነገራቸው እና አብዛኞቹ ምንድነው ያሉት? ከባቢሎናውያን ጋር ተጋብተዋል። እንግዲህ በሕገ ኦሪት መሰረት በአይሁድ ሕግ መሰረት ከሌላ ሰው ጋር መጋባት ክልክል ነው። ከአሕዛብ ጋር መጋባት ክልክል ነው። ካልተገረዘ ሰው ጋር መጋባት ክልክል ነው። ሕግ ከሌለው፣ ኦሪትን ከማያውቅ፣ ታቦት ከሌለው ሕዝብ ጋር መጋባት ፈጽሞ ክልክል ነው። ጣዖት ከሚያመልክ ሕዝብ ጋር መጋባት አንድ መሆን ክልክል ነው። ከበፊት ጀምሮ የመጣ ነው። ለምሳሌ አሁንም እኛ ስናስተምር ሁልጊዜ ኦርቶዶክሳውያን ከሌላ ጋር መጋባት የለባቸውም ብለን የምናስተምረው አንዱ ይሄ ነው። ክልክል ነው። የራሱን የሆነ ሰው መምረጥ አለበት። ምናልባት እንኳን ያ ቢሆን መመለስ የሚችል ሰው ወይ አቅሙ አለው ወይ መመለስ ይችላል ወይ? ያም ደግሞ የሚሆነው ከመለሰ በኋላ ነው ማግባት የሚገባው። ማግባት የሚገባት ከሌላ ሃይማኖት ወደ ሃይማኖት ካመጣችው ካስጠመቀችው በኋላ፣ ካመጣት ካስጠመቃት በኋላ፣ ተምራ ከተመለሰች አምና ከተጠመቀች በኋላ፣ ከቆረበች በኋላ፣ ከዛ በኋላ ነው ማግባት የሚችለው፣ ማግባት የምትችለው፣ ማግባት የሚችለው። እና ከጥንት ጀምሮ የመጣ ነው። እና ፍቱ፣ ባቢሎናውያንን ያገባችሁ ከአሕዛብ ወገን ያገባችሁ ጣዖት የምታመልኩ ፍቱ ሲባሉ በፍጹም አሉ አብዛኞቹ። ሀገራችን ናት ኢየሩሳሌም፣ ተወልደንባታል፣ እትብታችን ተቀብሮባታል። ማን ነው የሚከለክለን? ሚስቶቻችንን ይዘን ከነሱ የወለድናቸው ልጆች ይዘን እንገባለን። ስለዚህ ማንም አይከለክለንም ብለው 4 ዓመት ቆዩ። 4 ዓመት በኋላ ጊዜው ሲደርስ ሌሎቹ ሲመለሱ አብረው ተነሱ እነሱ። ከዛ እዛው ያሉት ባቢሎናውያን ለምን አትቀሩም እዚሁ? የሚስት ሀገር አገር ነው፣ የልጆችም ሀገር አገር ነው። ለምን እዚሁ አትኖሩም ሲሏቸው ባይሆንም በፍጹም ወደ ሀገራችን እንገባለን አሉ። ተነሱ እና ኤፍራጥስ የሚባለው ወንዝ ሲደርሱ ኤርምያስ ብዙ ሰዎችን አሰልፎ ተዋጋቸው፣ አትገቡም። በነገራችን ላይ በደንብ ማስተዋል ያለባችሁ እንዳትገቡ ብሎ የተዋጋቸው ወደ ኢየሩሳሌም እንዳይገቡ ነው። ወደ ቅድስቲቱ ምድር ማለት ነው። ኢየሩሳሌም የተለየ ስም ነው ያላት። አንደኛ የነ ይሁዳ ዕፃ ናት። በብዛት የነገደ ይሁዳ ዕፃ፣ የነገደ ይሁዳ ርስት፣ የነ ዳዊት ከተማ ናት ኢየሩሳሌም። ሁለተኛ ደግሞ ኢየሩሳሌም የንጉሱ ሀገር ተብላ ነው የምትጠራው። የንጉሱ ከተማ ተብላ ነው የምትጠራው። በማቴዎስ ወንጌል ምዕራፍ 5 ቁጥር 37 ላይ ስትመለከቱ ራሱ ጌታ ሲናገር ኢትምሃሉ ወኢ በኢየሩሳሌም ይላል። በኢየሩሳሌም እንኳን እንዳትምሉ ይላል። ለምንድን ነው በኢየሩሳሌም እንዳትምሉ የሚለው ቢባል ራሱ ጌታ ይገልጠዋል። ሀገሩ ለንጉስ አብይ ብሎ ይገልጣል። የታላቁ ንጉስ ከተማ ብሎ ይገልጣታል። ስለዚህ ኢየሩሳሌም ቅድስት መሬት ናት። እነዚህ ሰዎች ረክሰዋል። አሁን ሐዲስ ኪዳን ላይ አይደለም፣ ያ በብሉይ ኪዳን ከአሕዛብ ጋር ተጋብተዋል። አልመለሷቸውም፣ አላሳመኗቸውም፣ ወደ ሕገ ኦሪት አላመጧቸውም፣ ልጆቻቸው አልተገረዙም። ስለዚህ ከአሕዛብ ጋር ተቀላቅለዋል፣ ዘራቸውን ቀላቅለዋል። ስለዚህ ወደ ቅድስት ከተማ መግባት አይችሉም። ስለዚህ ኤርምያስ ኢየሩሳሌም እንዳይገቡ ወንዶችን አሰልፎ ተዋግቷቸዋል። ከዛ ድል አደረጋቸው፣ አሸነፋቸው፣ እነሱም ተሸነፉ። ስለዚህ መግባት አይችሉም። አሁን ኢየሩሳሌም በኃይል እንዳይገቡ በጦር ተከበበች ማለት ነው። ስለዚህ ምን አደረጉ? ይቺ ሳምር ብለን የጠራናት፣ ሰማሪያ ብለን የጠራናትን አገር እንዲህ ብለው ጠሯት፣ ሰመርናሃ፣ እንዲያውም ወደናታን እዚሁ እንኖራለን ብለው የይሁዳ ነገድ የብንያም ነገድ እነዚህ ከአስሩ ነገድ ጋራ ተቀላቅለው ቀሩ ነው። ይህን የሚያሳይ ነው። የመጀመሪያው ስያሜ ግን አንደኛ ነገሥት ምዕራፍ 16፣ እኔ የተነገርኳችሁ ታሪክ ማለት ነው። አንደኛ ነገሥት ምዕራፍ 16 ቁጥር 24 ላይ ከሳምርም በ2 መክሊት ብር የሰማርያን ተራራ ገዛ፣ በተራራውም ላይ ሰራ። የሰራውንም ከተማ በተራራው ባለቤት በሳምር ስም ሰማርያ ብሎ ጠራው። በማን ስም? በማን ስም? በሳምር ስም ማን ብሎ ጠራው? ሰማርያ ብሎ ጠራው። በ2 መክሊት ልግዛ ሲለው አንሶኛል፣ በዚህ ብር ይሄን መሬት አልሸጥም፣ ይሄን ሀገር አልሸጥም፣ ይሄን ተራራ አልሸጥም ሲለው ተጨማሪ ዋጋ እንዲሆን በስምህ አስጠራልሃለሁ ብሎ ዘንበሪ የሚባል ሰው ገዝቶታል። ይሄ ታሪክ የተደረገው እነ ኤልያስ ሳይመጡ፣ እነ ኤልሳ ሳይመጡ፣ እነ ኤርሚያስ ሳይወለዱ ሳይፈጠሩ ነው ጭራሽ ይሄ የተከናወነው። ስለዚህ አሁን እነዚህኞቹ ሰዎች ሰማርያ ብለው ከመጥራታቸው በፊት ሰማርያ የሚለው ስም አለ ማለት ነው። ሰማርያ የሚባለው ሀገር አለ ማለት ነው። ሳምር የሚለው ስም አለ ማለት ነው። ምክንያቱም ሰውየው አስቀድሞ ስለነበረ ሳምር በሚባለው ስም ሰማርያ ተብሎ ስለተጠራ፣ ስለዚህ ስሙ ይቀድማል፣ ምርኮን ይቀድማል፣ ወደ ባቢሎን መሄድን ይቀድማል፣ ኤርሚያስን ይቀድማል፣ መዋጋትን ይቀድማል። እነዛ ሰዎች ሰመርና ወደድናት ማለታቸውን ይቀድማል። እና የመጀመሪያው original ኡ ታሪክ ይሄ ነው። ሁለተኛው ግን ይሄ እንዳልኳቸው ዮሐንስ ወንጌል ምዕራፍ 4 ላይ ትርጓሜው የሚያስቀምጠው ይሄኛው ታሪክ ሁለተኛ የተከናወነ ታሪክ ነው። ኤርሚያስ ተዋግቷቸው ወደ ኢየሩሳሌም አትገቡም ብሎ ሲከለክላቸው በዛው በሰማርያ ቀሩ ከአስሩ ነገድ። በነገራችን ላይ ጠቡ እየጸና የመጣውም ከዛ በኋላ ነው፣ በአይሁድና በሳምራውያን መካከል። ሳምራውያን እዚሁ ሀገር እንቀራለን፣ በቃ ወደ ኢየሩሳሌም መሄዳችን ይቅርና ከሳምራውያን ጋር እንኖራለን ሲሉ ሳምራውያን ተቀብሏቸዋል። አስሩ ነገድ ማለት ነው፣ አልከለከሏቸውም። ሳምራውያን በጣም በቸርነት የሚታወቁ ናቸው፣ በርኅራኄ የሚታወቁ ናቸው፣ በምሕረት የሚታወቁ ናቸው፣ እንግዳ በመቀበል የሚታወቁ ናቸው። እንደ አይሁድ ጽዩፋን አይደሉም። ሰው አይጸየፉም። በጣም በስፋት ተናግሬያለሁ። የማቴዎስ ወንጌል ምዕራፍ 10 ላይ ስናገር ለምሳሌ ጌታ ለምንድን ነው ሳምራዊውን ምሳሌ አድርጎ የጠቀሰው? አንድ ሰው ተደብድቦ ተጥሎ ወንበዴዎች ደብድበውት ሰልበውት ጥለውት አቁስለውት ሌሎች ሁሉ ሌዋዊው አልፎት ካህኑ አልፎት የአሮን ወገን ማለት ነው መስዋዕት የሚያቀርበው እሱ አልፎት እንደገና ደግሞ ከሌዋውያን ወገን ይሆን እሱም አልፎት ከአይሁድ ወገን ይሆን እሱም አልፎት ሳምራዊው ሲያገኘው ግን ወገብረ ምሕረተ ላዕሌሁ አዘነለት፣ ምሕረትን አደረገለት። ቁስሉን ዘይት ቀባው፣ በአህያው ጫነው፣ ወሰደው፣ ከባለ መድኃኒተኛ ወሰደው፣ እንዲታከም አደረገ፣ ከፈለለት። 2 ዲናር አውጥቶ ከፍሎለታል። እንዲያውም እመቦ ዘአስተዋጻእከ ዘይፈደፍድ እምዝየ እፈድየከ አመ ግብአትየ፣ ከዚህ የበለጠ ያወጣው ቢኖር ስመለስ እከፍልሃለሁ ብሎ ቃል ሰጥቶት ሄደ። ሳምራዊ ይህን ያደረገው ስሙ አልተጠራም። ሳምራዊ የሚባለው ከሳምራውያን ወገን የሆነ ነው። አሁን ጌታ ይሄን ምሳሌ መጥቀስ ያስፈልገው ለምንድን ነው ቢባል ሳምራውያንን አይሁድ ይጸየፏቸዋል። ሳምራውያን ግን አይሁድን አይጸየፏቸውም። ስለዚህ እነሱን ተቀብለዋቸዋል ከጥንት ጀምሮ። በጣም ደግሞ የምታውቁት በቃለ ምልልሱ አሁን ጌታና ሳምራዊቷ ሴት፣ እሷም ሳምራዊት ተብላ ነው የተጠራቸው። በነገራችን ላይ በዚህ ስም መጠራት ራሱ ኩራት ነው። ሳምራዊ ተብሎ ሳምራዊት ተብሎ ልክ ኢትዮጵያዊ ተብሎ ጥሩ ታሪክ እስካለን ድረስ እንደማናፍርበት ሁሉ ኢትዮጵያዊ ተብሎ ጥሩ ሃይማኖት ጥሩ ባህል እስካለን ድረስ እንደማናፍርበት ሁሉ ሳምራዊ ተብሎ መጠራት ኩራት ነው። እንደውም በስም አለመጠራት ይሻላል። ምክንያቱም ሳምራዊነት በሆነ የጥሩነት የደግነት ክበብ ውስጥ ክልል ውስጥ ነው ያለው። ስለዚህ ሳምራዊቷ ተብላ ስሟ አይደለም። አሁን ብዙ ሰው ሳምራዊት የሚል ስም ያወጣል። እህቶቻችን ሳምራዊት እየተባሉ ይጠራሉ። መጥፎ አይደለም፣ ግን ሳምራዊት የመደበኛ ሰው መጠሪያ አይደለም፣ የመታወቂያ ስምም አይደለም። በጥንቱ ጊዜ የሀገር ስም ነው። ለምሳሌ አሁን ኢትዮጵያዊት ብሎ እንደ መጥራት ማለት ማናችንም ኢትዮጵያውያን ነን፣ ማናችሁም ኢትዮጵያውያን ናችሁ። የሁላችን ስም ነው፣ የወል ስም ነው። መጥፎ አይደለም፣ ግን እንዲታወቅ ነው። ሳምራዊ ያቺ ሴት ስሟ ሳምራዊት አይደለም። የተጠራችው ግን በኖረችበት ሀገር፣ በኖረችበት ከተማ፣ በመጣችበት ነገድ ነው ሳምራዊት ተብላ የተጠራችው። እና ሳምራዊቷ ሴት እኮ ጌታ ምን ብላ መሰላችሁ የጠየቀችው? አይሁድ እኛን ይጸየፋሉ፣ እንዴት አንተ ውሃ ከኔ ትለምናለህ ነው ያለችው። እኛ ችግር የለብንም፣ ውሃ ቢሰጡን እንጠጣለን። እኛ ችግር የለብንም፣ ቢያሳድሩን እናድራለን። እንግዳ አድርገው ቢቀበሉን እንግዳ መሆን እንችላለን። ችግር የለውም። በገበያም ብንተባበር እኛ ችግር የለብንም። አንተ ግን እንዴት? ጥያቄዋ ማለት ነው። ችግሩ እነሱ ጋር አለ። አሁን አንዳንድ ሰው አለ ተጣልቶ ሌላኛው እርቅ እየፈለገ እርቅ የማይፈልግ ሰው አለ። ይሄኛው ሰውዬ በድዬሃለሁ ይቅር በል እያለው ያኛው ሰው ግን አይፈልግም። አሁን እርቅ የማይፈልጉት እነማን ናቸው? አይሁዳውያን ናቸው። እርቅ የሚፈልጉት እነማን ናቸው? ሳምራውያን ናቸው። ስለዚህ ጌታ በምሳሌ አንስቷቸዋል፣ ሄዶም አስተምሯል። በጣም በጣም አስገራሚ። እንዲያውም ጌታ እኮ ካስተማረ በኋላ ሰማርያ እንዲቆይላቸው ሁሉ ለምነውታል እኮ። የሚገርሙ ሰዎች ናቸው። እንዴት በአንድ ጊዜ በአንዲት ሴት ስብከት የሳምራዊቱ የሴቷን ስብከት ሰምተው መጥተው ቀጥታ ጌታን አይተው አምነዋል። እንደውም ለመጀመሪያ ጊዜ ክርስቶስን መድኃኔ ዓለም ብለው የጠሩት ለመጀመሪያ ጊዜ ሳምራውያን ናቸው። ለመጀመሪያ ጊዜ የዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ ተጽፏል። እና መድኃኔ ዓለም የዓለም መድኃኒት እንደሆነ አምነናል ብሎ ነው የተናገሩት ማለት ነው። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። የሳምራውያንን ልብ ለሁላችንም ያድለን። እንደዚህ ናቸው። ያን ጊዜም ተቀብለዋቸዋል። በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስን በመቀበል ደረጃ ከዛ በኋላ ሐዋርያትን ማስጠንቀቂያ ተሰጥቷቸዋል። ቀጥሎ ከምድረ ይሁዳ ቀጥሎ የተሰበከው ቃለ እግዚአብሔር በሳምራውያን ነው። ከዛ በኋላ እየሰፋ ወደ ገሊላ፣ ከዛ ወደ ምድረ አሕዛብ እየሰፋ እስከ ዓለም ዳርቻ እየሰፋ ሄዶ ከዛ በኋላ ነው እና ሳምራውያን የእግዚአብሔርን ቃል ለመቀበል ችግር አልነበረባቸውም። እነዚህኞቹንም ከምርኮ የተመለሱትንም አይሁዳውያን የይሁዳን የብንያምን ነገር ለመቀበል ችግር አልነበረባቸውም። እና ትልቁ ነጥብ ኤርምያስ የተዋጋቸው እነዛን ሰዎች ወደ ኢየሩሳሌም እንዳይገቡ ነው እንጂ ወደ ሳምራውያን እንዳይገቡ ግን አይደለም። አይመለከተውም ኤርምያስ። ምክንያቱም ኤርምያስ የሚባለው ነቢያተ ይሁዳ ተብለው የሚጠሩ፣ ነቢያተ ሰማርያ ተብለው የሚጠሩ፣ ነቢያተ እስራኤል ተብለው የሚጠሩ አሉ። ነቢያተ ይሁዳ ተብለው የሚጠሩ ልክ እንደነ ኤርምያስ ያሉ ኢየሩሳሌም አካባቢ የተወሰኑ ናቸው። በእርግጥ ለሰማርያ ትንቢት አይናገሩም ማለት አይደለም። በብዛት ግን የሚናገሩት ስለ ይሁዳ፣ ስለ ነገደ ብንያም ነው። እነዚህ ነቢያተ ይሁዳ ተብለው ይጠራሉ። ኤርምያስ ነቢያተ ይሁዳ ተብለው ከሚጠሩት አንዱ ነው። ነቢያተ ደግሞ ሰማርያ ተብለው የሚጠራሉ። የሰማርያ ነቢያት ማለት በሳምራውያን ላይ የሚነሱ ለአስሩ ነገድ ትንቢት የሚናገሩ አስሩን ነገድ የሚገስጹ ናቸው። ያ ማለት ግን ስለ ይሁዳ ትንቢት አይናገሩም ማለትም አይደለም። በብዛት ግን ጊዜያቸውን የሚያሳልፉት በሰማርያ ነው። ነቢያተ ባቢሎን ደግሞ ተብለው የሚጠሩት ልክ እንደ ዳንኤል ያሉ ባቢሎን አብረው ተማርከው ሂደው እዛው ባቢሎን 70 ዘመን በነበሩበት ጊዜ እዛው ባቢሎን ውስጥ ሆነው ትንቢት እየተናገሩ የሚቆዩ ነቢያተ ባቢሎን ተብለው ይጠራሉ። ወይም ደግሞ የምርኮ ነቢያት ተብለው ይጠራሉ። እና ነቢያት በዚህ መልኩ ይከፈላሉ። ኤርሚያስ ነቢያተ ይሁዳ ከሚባሉት አንዱ ነው። የሚመለከተው የኢየሩሳሌም አካባቢ የይሁዳ ነገድ፣ የብንያም ነገድ እነዚህ አካባቢዎች ናቸው። እንዳይገቡ የፈለገው ወደ ኢየሩሳሌም ነው፣ ወደ ቅድስቲቱ ምድር ነው። ምሳሌነት ውስጥ ደግሞ ምንድን ነው የሚያሳየው ቢባል ወደ ቅድስቲቱ ከተማ ወደ ሰማያዊቱ ኢየሩሳሌም ከአሕዛብ ወገን ሆኖ መግባት አይቻልም፣ ካላመንክ በስተቀር፣ ካልተጠመክ በስተቀር፣ እግዚአብሔርን ካልተቀበልክ፣ ፈጣሪን ካላመሰገንክ በስተቀር፣ በምግባር ካልኖርክ በስተቀር፣ ከተቀላቀልክ በዓለም ርኩሰቱ ውስጥ ሆኖ ወደ ሰማያዊቷ ወደ ኢየሩሳሌም መግባት አይቻልም። ይሄን ማሳየት የሚችል ምስጢር ነው እና ሁላችንንም ወደ መዳን እንድንገባ አምላካችን እግዚአብሔር ይርዳን። በዚህ ምክንያት ነው እኔ ይህንን የመጀመሪያውን ላለማምታታት ነው እንዲያውም ሁለቱንም ታሪክ ያላነሳሁት። የመጀመሪያው ጥርት ያለው ታሪክ የመጀመሪያው ነው። አንደኛ ነገሥት ምዕራፍ 16 ቁጥር 24 ላይ ያለውን እሱን አንቡት። ዘመኑ አይገናኝም። ስለዚህ ለመጀመሪያ ጊዜ ሳምር ሰማርያ ተብላ የተጠሩት እነሱም ደግሞ በሀገሪቱ ሳምራውያን ተብለው የተጠሩት በዚህ መሰረት ነው። ሁለተኛው የአማራጭ ታሪክ ነው። እንደገና ደግሞ አገሪቱን ስለወደዷት ሰመርናሃ ወደድናት ብለው ስለተናገሩ የተነገረ እንጂ ሰማርያ የተባለችው ኤርምያስ በተዋጋቸው ሰዎች አይደለም። ይህንን መያዝ ነው። 11ኛው ጥያቄ ሲኦል መጀመሪያ ለምን ዓላማ ነው የተፈጠረው የሚል ጥያቄ ነው።
ይሄ ጥያቄ ይታወቃል። አሁን ወዴት እንደሚወስደን ይታወቃል። ሲኦል መጀመሪያ ለምን ዓላማ ተፈጠረ? እግዚአብሔር ሲኦልን ከፈጠረ የሚኮንናቸው ሰዎች እንዳሉ ያውቃል ማለት ነው። የሚኮንናቸው ሰዎች እንዳሉ እያወቀ ደግሞ ዓለምን ፈጥሯል ማለት ነው። ስለዚህ ደግሞ አዳም እንደሚስት እያወቀ እንደዚህ አድርጓል የሚሉት ጥያቄዎች የሚያመጡ ናቸው። ጥያቄዎች ያው ጠየም ለማድረግ ታስቦ የተጠየቀ ግን ይሄ ጥያቄ ግን አሁን ሲኦልን ብቻ ሳይሆን ጨለማ ለምን ተፈጠረ ብትባሉ ምን ብላችሁ ነው የምትመልሱት? እነዚህ የሲኦል፣ የገሃነመ እሳት፣ የገነት፣ የመንግስተ ሰማያት መኖር ነፃ ፈቃድን የሚያሳዩ፣ ምርጫን የሚያሳዩ ናቸው። ምን ጊዜ ለምሳሌ በዓለም ላይ ሀዘን አለ፣ ደስታ አለ። በዓለም ላይ ሞት አለ፣ ህይወት አለ። በዓለም ላይ በጣም ብዙ አይነት አማራጮች አሉ። ምንፈልጋቸው መልካሙን ነገር ከመረጥን፣ ክፉን ነገር ከመረጥን፣ መጠጣት አለ፣ መስከር አለ፣ አለመስከርም አለመጠጣትም አለ። ስለዚህ ይሄ የሚያሳየው የሲኦልና የገነት ግዴታ ነው። አሁን ገነትን ብቻ እግዚአብሔር ፈጥሮ የሰው ልጅ ያለ ምርጫ ቢፈጥረው ነፃ ፈቃድ የለውም ማለት ነው። ያ ማለትን ማለት ነው አሻንጉሊት ነው ማለት ነው። ብዙ ጊዜ የምገልጸው ያ አሻንጉሊት ነው ማለት ነው። በቃ በአንድ ቦታ ካስቀመጥከው በኋላ ምንም አይነት ነገር ካልነካው በስተቀር እዛው ተጎልቶ የሚኖር እንደማድረግ ነው። ይሄ እኛንን የምንፈጥረው። ለምሳሌ አንድ ደራሲ የሚፈጥራቸው ገጸ ባህሪያት አሉ። ምናልባት ገጸ ባህሪያቱን ደራሲው እንደ ሙዱ ከፈለገ ሊገላቸው ይችላል፣ ከፈለገ ሊያቆያቸው ይችላል። በወቅቱ እንደነበረበት የድርሰት ምናብ ስሜት ሊወሰን ይችላል። ለምሳሌ የሆነ ድራማ ሰሞኑን አይታችሁ ስታለቅሱ ነበር አይደለም? ለምን ገደላት ምናምን የሚል ነገር አላየሁትም ድራማውን እውነት ለመናገር ግን አንዳንድ ሰዎች ሲያለቅሱ እያየሁኝ ነበር። ይሄ እንግዲህ ደራሲው ምናብ ውስጥ አላውቅም፣ ስለ ድርሰት ስለማላውቅ እሱን ለመተንተን አይደለም፣ ግን መብቱ ነው ሰውየው። በጣም ግን እኛ የምንፈልገው ምንድነው? የሆነ ነገር ደስ ብሎ እንዲያልቅ ነው የምንፈልገው። ሰው ፊልምም ቢሆን ድራማም ቢሆን እንደምትፈልጉት እንዲያልቅላችሁ ትፈልጋላችሁ። መጨረሻ ላይ ቢያገናኛቸው ምን አለበት የሚል ሰው አለ። መጨረሻ እንዲነሳ አሁን አሁን የሚመጡትም እንኳን ፊልሞች እንደምታውቁት ከሞቱ በኋላ እንኳን የሚያስነሷቸው አሉ። ሊሆን የማይችል ነገር ማለት ነው። እነዚህ አሁን የሰውን ፍላጎት ለማሟላት ሰውን ደስ ለማሰኘት የሚደረጉ ነገሮች ናቸው። ዞሮ ዞሮ ግን አንድ ደራሲ የሚፈጥረውን ገጸ ባህሪ መግደል ይችላል፣ ማዳን ይችላል፣ ሀብታም እንዲሆን ማድረግ ይችላል፣ ድሃ እንዲሆን ማድረግ ይችላል፣ የሚያስለቅስ ማድረግ ይችላል፣ የሚያስቅ ማድረግ ይችላል ደራሲው። እግዚአብሔር እንደዛ አድርጎ አይደለም የፈጠረን። ደስታህን ራስህ እንድትፈጥረው፣ ሐዘንህንም ራስህ እንድትፈጥረው፣ ከፈለክ ሞትን፣ ከፈለክ ሕይወትን፣ ከፈለክ ምግብን፣ ከፈለክ ጾምን፣ ከፈለክ እንስሳነትን፣ ከፈለክ መልአክነትን የፈለግከውን እንድትመርጥ አድርጎህ ነው። አሻንጉሊት አድርጎ አይደለም የፈጠረ። ፕሮግራምህን ራስህ እንድታስተካክል አድርጎ ነው የፈጠረ። ይሄ ለባዊነት የሚባለው አስተውሎት የሚባለው እሱ ነው። በዚህ አንጻር ስንሄድ ሲኦልን የፈጠረው እግዚአብሔር ሳይሆን ሰው ነው። ይሄን ነው የምላቸው። አሁን ሲኦል በፍጥረት ደረጃ የለም አይደለም እያልኳቸው ያለው፣ ያለ መግባት መብት ግን አለህ። ይሄን ነው በደንብ ልታስቡ ነገር። ለምሳሌ አንድ ሀገር እስር ቤት ይኖረዋል። ታራሚ ባይኖርስ? እስር ቤት እኮ አለ፣ ተሰርቷል። ማረሚያ ቤቶች አሉ። ግን ወንጀል ባይሰራት እስር ቤቱ ባዶ ሆኖ ይኖራል። መቼስ ወንጀል ካልሰራችሁ ምን ላድርግ፣ ማረሚያ ቤት እኮ ባዶ ሆነ፣ ስለዚህ ኑ ልሰራችሁ ብሎ መንግስት ሊያስር አይችልም። የእውነት ካለ፣ ፍትህ ካለ። ሲኦል በእርግጥ ተፈጥሯል፣ ልክ ነው። መፈጠሩ አይደለም ችግሩ። ግን የኔና የእናንተ ምርጫ ሲኦል ከሆነ፣ ሲኦል የሚባለው ስለ ቦታ ብቻ አይደለም የምናስበው። በነገራችን ላይ ሲኦል የሚባለው ቦታ ብቻ አይደለም፣ መሬት ብቻ አይደለም። የሰው ልጅ የሚኖርበት የጸጸት እሳት። አሁን ገሃነመ እሳት ሲባል ይሄ የሚያቃጥል እሳት የሚባል እንደሱ አይነት ነገር እንዳታስቡ። የሚነድ ይሄ እንጨት እየተቆሰቆሰበት ስቶቭ ምናምን እንደዚህ አይነት ነገር በኤሌክትሪክ የሚሰራ እንደዚህ አይነት እንዳታስቡ። እሳት የሚባለው እሱ አይደለም። እሳት ተብሎ የሚጠራው የሰው ልጅ ከእግዚአብሔር በራቀ መጠን የሚኖርበት የጸጸት እሳት ነው። ለምሳሌ የእግር እሳት የሚባል አለ። የእግር እሳት ሆነብኝ ይባላል። የእግር እሳት ይሆንብሃል ይባላል። የእግር እሳት ሲባል የሚነድ ረመጥ ማለት አይደለም፣ ፍም ማለት አይደለም። የሚነድ እሳት ማለት እንጨት የምትቆሰቁስበት በጋዝ የምታቀጣጥለው የምታነደው ማለት አይደለም። ጸጸት ነው፣ ሐዘን ነው። ሕሊናህን የሚገርፍ፣ ውስጥህን የሚገርፍ፣ ከእግዚአብሔር በመለየት የምታዝንበት፣ አእምሮ ውስጥ የሚኖር ማይለይ ማለት እሳት የሚባለው እሱ ነው። ይሄ ገሃነመ እሳት የሚባለውን ሲገልጡ ሊቃውንቱ ምን ይላሉ? በጣም ረቂቅ ነው እና ወደ ታች ነው እየሄዱ የሚኖሩት ነፍሳት። ከዚህ ይሰውረን እግዚአብሔር። ወደ ታች ነው እሳቱ፣ ወደ ታች ነው የሚነደው ብሎ ይናገራሉ። እሳቱ ወደ ታች ነው የሚነደው ማለት አሁን በቁም የሚነድ እሳት ማለት አይደለም። ገሃነም ማለት ከእግዚአብሔር ፍጹም እየራቁ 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 መኖር ማለት ነው።
ይህ ጽንፍ የለውም፣ መጨረሻ የለውም፣ ዳርቻ የለውም። ልክ እናንተ infinity እያላችሁ የምትጠሩት አለ። ቁጥሮችን ደርድራችሁ ደርድራችሁ ምንም አይነት መጨረሻ ስለሌለው እንደሚታወቀው infinity ብላችሁ ታስቀምጣላችሁ። Positive infinity እና negative infinity ብላችሁ ታስቀምጣላችሁ። Negative infinity የሚባለው ከ negative አንድ ጀምሮ መጨረሻ የሌለው፣ positive infinity የሚባለው ከ positive አንድ ጀምሮ መጨረሻ የሌለው፣ መሀል ላይ ዜሮ አለ እንደምታውቁት በ number line ሲቀመጥ መጨረሻው የለውም። ለምሳሌ ይሄኛ ያለንበት ህዋ በየጊዜው ይለጠጣል ይባላል አይደለም? በየሰከንዱ የሚለጠጥ ነገር አለ። የማይደረስባቸው ብዙ ነገሮች አሉ። ስለ black hole ሲነገር የተደረሱ ነገሮች የሉ፣ በጣም ጥቂት ናቸው የሚታወቁት። ይሄ ህዋ ያለንበት ህዋ የሚታወቀው 5% ብቻ ነው። 95% አይታወቅም። አሉ እየተለጠጡ የሚኖሩ። ገሃነመ እሳት ማለት እንደዛ ነው። ሲኦል ደግሞ ተብሎ የሚጠራው ከበርባሮስ በታች ያለ ጥቁር መሬት ነው። በምዕራብ በኩል የሚገኝ፣ ገነት ከፍ ብላ የምትገኝ ተራራ፣ ሲኦል ደግሞ ዝቅ ብሎ የሚገኝ ማለት ነው። ስለዚህ ገነት ከተፈጠረች የገነት ተቃራኒ መኖር አለበት። ህይወትና ሞት እንዳሉ ሁሉ እግዚአብሔር ሲኦልን ፈጥሯል። ልክ ነው። ሲኦልን የፈጠረው ግን እግዚአብሔር ምርጫቸው ያልሆኑ ሰዎች ለመኖር የመረጡትን ቦታ ነው እግዚአብሔር የመረጠው፣ የፈጠረው ያንን ነው። እና ሲኦል የተፈጠረበት ዓላማ ይሄ ነው። ካልመረጥከው፣ ነፃ ፈቃድ ሰጥቶ በነፃ ፈቃድ መሰረት እግዚአብሔርን ካልመረጥከው የምትኖርበትን ቦታ ሰርቶልሃል። እና ዓለም ላይ ያሉ እንደዚህ አይነት ነገሮች ለምሳሌ አንድ ሰው ድህነትን ብቻ ከመረጠ፣ አለመስራትን ከመረጠ፣ ስንፍናን ከመረጠ፣ መተኛትን ከመረጠ የተቦጫጨቀ ልብስ ይለብሳል፣ ድሃ ሆኖ ይኖራል። ምርጫው ነው። አሁን ድህነትን እግዚአብሔር አይደለም የፈጠረው፣ ራስህ ግን ድህነቱን ፈጥረኸዋል። ድህነት ይሄ ማጣት የሚባለው ነገር የማግኘት ተቃራኒ እስከሆነ ድረስ ምን ጊዜም አለ፣ ግን መርጠኸዋል። እግዚአብሔር ግን እንድትመርጠው አላደረግህም፣ ምክንያቱም ነፃ ፈቃድ ሰጥቶሃል። ስለዚህ ምርጫ ነው፣ የምርጫ ጉዳይ ነው ሲኦል። እና ይሄንን ላሳያችሁ ሲኦል የሚለው እንዴት እንደተገለጠ የማቴዎስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ ይላል። ከእግዚአብሔር መራቅ ነው። አሁን ይሄ ጨለማ ተብሎ የሚጠራው የብርሃን ተቃራኒ ነው። እግዚአብሔር የሌለበት ማለት አይደለም። ሲኦል እግዚአብሔር የለም ማለት አይደለም። ገሃነመ እሳት እግዚአብሔር የለም ማለት አይደለም። ነገር ግን የሰው ልጅ ከእግዚአብሔር መራቅን የመረጠበት ርቀትን ነው የሚያሳየው። የሰው ልጅ ራሱ በረድኤት የትም ቦታ እግዚአብሔር፣ በምልአት የትም ቦታ እግዚአብሔር አለ። ግን ምርጫው አይደለም፣ ምርጫችን አይደለም። ምርጫችን እስካልሆነ ድረስ የራሳችንን ዓለም ፈጥረናል። እርሱም ሲኦል ነው። ያ ጨለማ ተብሎ ይጠራል። ይቀጥልና እንዲህ ይላል፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ይላል። ይህን ነው እሳት ተብሎ የሚጠራው። ይሄ ነው የማይተኛ ትል፣ የማያንቀላፋ ትል ማለት በቁም የሚርመሰመስ ትል አለ ማለትም አይደለም። ነገር ግን ጸጸትን የሚያሳይ ነው፣ ንዴትን የሚያሳይ፣ መቃጠልን የሚያሳይ ነው። ከእግዚአብሔር መራቅ የሚያመጣውን ውጤቱን የሚያሳይ ነው። ጥርስ ማፋጨት የሚለው ንዴትን የሚያሳይ፣ ብስጭትን የሚያሳይ ነው። ወይኔ የሚለውን የሚያሳይ ነው። እግዚአብሔር ከእንዲህ አይነት ነገር ሁላችንንም ይሰውረን። የሉቃስ ወንጌል ምዕራፍ 16 ደግሞ ከቁጥር 22 ጀምሮ አልዓዛርንና ነዌን በተመለከተ ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ባለጠጋውም ደግሞ ሞተና ተቀበረ ይልና በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ ይልና እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ። አሁን የሚያሳየው ከእግዚአብሔር መራቅ ይህ ውሃ ማጣትን፣ አለመርካትን፣ መሰቃየትን፣ መቃጠልን፣ መናደድን፣ መበሳጨትን የሚያሳይ ነው። እየተሰቃየው ነው እና ላክልኝ አብርሃምን ጣቱን ከውሃ ነክሮ እንዲያበርድልኝ የሚለው ቃል ኪዳንን የሚያሳይ ነው። ምልጃን የሚያሳይ ነው። ጸሎትን የሚያሳይ ነው። መውጣት የሚችልበትን መንገድ፣ ማረፍ የሚችልበትን፣ ከዚህ ስቃይ የሚወጣበትን መንገድ ማለት ነው። ይሄን ነው እየጠየቀ ያለው። ከዛ ጌታ ደግሞ እንዲህ ብሎ ይናገራል። ጌታ የመሰለው ምሳሌ ነው። በአብርሃምና በአልዓዛርና በነዌ መካከል ያለውን ትልቅ ገደል ይናገራል። ሀሎ አብይ ጸርፍ ይላል። ትልቅ ገደል አለ። ይሄን ትልቅ ገደል ደግሞ ሲገልጡት መተርጉማኑ ፍትሐ እግዚአብሔር ብለው የእግዚአብሔር ፍርድ ነው ብለው ይተረጉሙታል። አሁን በቁሙ እዛ ገደል አለ ተራራ አለ ማለት አይደለም። ሲኦል ውስጥ የሚታይ ገደል፣ የምትወድቅበት የምትወረወርበት አለ፣ ዳገት ቁልቁለት አለ ማለት አይደለም። የእግዚአብሔር ፍርድ ግን በጻድቃንና በኃጥአን መካከል አለ። ይሄ ደግሞ የተመሰለው ምሳሌ በ5500 ዘመናት ውስጥ የሆነው የተፈጸመ ምሳሌ ነው፣ የተነገረ ምሳሌ ነው። እና 5500 ዘመናት ደግሞ እነ አብርሃም የት ነበሩ? ክርስቶስ ገነትን ከመክፈቱ በፊት፣ ሲኦል ከመዘጋቷ በፊት፣ ነፍሳት ከመውጣታቸው በፊት የት ነበሩ እነ አብርሃም ቢባል እነሱ ራሳቸው ሲኦል ውስጥ ነበሩ። ሲኦል ውስጥ ምን እየሰሩ ቢባል የእግዚአብሔር እጅ እንደ ድንኳን ሆናላቸው ከልላቸው ነበር። ለምን ቢባል ገነት ዝግ ናት፣ መግባት አይችልም።
ካሳ መከፈል አለበት፣ ስጋ መቆረስ አለበት፣ ደም መፍሰስ አለበት፣ ክርስቶስ መሞት አለበት። ከዛ በኋላ ነው የገነት ቁልፍ የሚፈታው። ሰይፍ ይዞ ገነትን የሚጠብቀው ኪሩብ መልአክ እሱ ገለል ማለት አለበት። ዕፀ ሕይወትን የሚጠብቀው ወደ ዕፀ ሕይወትን የሚወስደው መንገድ የዘጉት መላእክት፣ ሶስት መላእክት አሉ የተመደቡ፣ እነሱ ገለል ማለት አለባቸው። ያ ካልሆነ መግባት አይቻልም። ያ ደግሞ ሊሆን የሚችለው በጌታ ደም ብቻ ነው። ይህን ጊዜ ይጠብቃል። ስለዚህ እነ አብርሃም የት ነበሩ? ሌሎቹስ የት ነበሩ? የሞቱ ጠቅላላ ሙሴም ቢሆን ነፍሳቸው የት ነበር ቢባል ሲኦል ውስጥ። ግን ሲኦል ውስጥ ነው የት ቢባል በተለየ ቦታ ነው። የእግዚአብሔር እጅ እንደ ድንኳን እየጠበቀቻቸው። ስለዚህ ሲኦል እንዳለ ያሳያል። ሲኦል ስለ እሳት፣ ስለ ትል፣ ስለ ስቃይ፣ ስለ ጨለማ፣ ስለ ጥርስ ማፋጨት ሲነገር ግን ከእግዚአብሔር መራቅ የሚያመጣው ውጤት። ለዚህ ደግሞ ምድራዊ ምሳሌዎች አሉ። ለምሳሌ አይበለውና እናንተ ከእግዚአብሔር በራቃችሁ ጊዜ፣ ከቤተክርስቲያን በራቃችሁ ጊዜ የሚሰማችሁ ስሜት አለ። ሲኦል ነው እሱ። በነገራችን ላይ ሲኦል ተብሎ የሚጠራው አሁንም እንዳልኳችሁ ይሄ ከበርባሮስ ላይ ያለው መሬት ጨለማ ያለበት ብቻ አይደለም። ሲኦል ተብሎ የሚጠራው መቃብር ሲኦል ይባላል። ባህር ሲኦል ይባላል። ውቅያኖስ ሲኦል ይባላል። ሙት ባህር ሲኦል ተብሎ ይጠራል። ገሃነም ተብሎ ይጠራል። ሙት ባህር የሚባለው Dead Sea, the deepest place የሚባለው ዓለም ውስጥ በጣም ዝቅተኛ የሚባለው መሬት ነው። ወደ 1290 ምናምን ጫማ ዝቅታ አለው ከባህር ጠለል በታች እና ሲኦል ተብሎ ይጠራል። የዮርዳኖስን የዲያብሎስ ደብዳቤውን ሲቀብረው አንዱ ዮርዳኖስ ውስጥ ያስቀመጠበት ምክንያት ይሄ ነው። ዮርዳኖስ እየፈሰሰ ሄዶ የሚያልቀው ሙት ባህር ላይ ነው። ሙት ባህር ሲደርስ በቃ የትም አይንቀሳቀስም፣ የተከበበ ነው፣ ጉድጓድ ነው፣ ገብቶ ይቀራል። ምንም አይነት ህይወት የለውም። ምንም አይነት የ plankton የሚባሉት እንኳን ጥቃቅን እጽዋት የሚባሉ ነገር የሉትም፣ አሳ የለውም። ውሃው ሙት የሚባለው ለዛ ነው፣ ህይወት የለውም። ያ ራሱ ሲኦል ተብሎ ይጠራል። መቃብር እግዚኦ አውፃእካ እምሲኦል ለነፍስየ ይላል ልበ አምላክ ዳዊት ሲናገር ስለ ሲኦል ብቻ አይደለም የተናገረው። መርገም፣ ኃጢአት፣ እነዚህ ሁሉ ሲኦል ተብሎ ይጠራሉ። ሱስ ሲኦል ተብሎ ይጠራል። የሰው ልጅ ከእግዚአብሔር ርቆ እዚህ ዓለም ነው የምላችሁ፣ በስጋ ከእግዚአብሔር ርቆ የሚኖሩበት ቦታ ሁሉ ሲኦል ተብሎ ይጠራል። በሲኦል ከመኖር እግዚአብሔር ሁላችንንም ይሰውረን። እዚህ ቦታ ደግሞ ስንመጣ ገነት ናት። ከዚህ በፊት እንደገለጥነው ይቺ ቤተክርስቲያን መንግስተ ሰማያት ናት፣ በር ናት፣ መግቢያ ናት። ስለዚህ ሰዎች እዚህ በመጡ ቁጥር ንስሐ ባይገቡ እንኳን፣ ንስሐ አትግቡ አይደለም እያልኩ ያለሁት፣ ንስሐ ባይገቡ እንኳን ለንስሐ የሚበቁበትን እድሜ ይሸምታሉ እዚህ መጡ። ይሄ አሁን የክርስትና ገበያ ነው። ለምሳሌ አንድ ሰው ወደ ገበያ ሲሄድ አንዳንድ ነገር ሸምቶ ይመጣል፣ ያላሰበው እንኳን ቢሆን ማለት ነው። አሁን አንድ ሰው እንደው ኪሱ ውስጥ የሆነ ሳንቲም ካለ እንደ አጋጣሚ ቢወጣ እንኳን የሆነ ነገር ሲያይ እንዲህ ይሄን ነገር ለምን አልገዛውም፣ ቤት እኮ የለኝም ብሎ ገዝቶ የሚገባ ሰው አለ። እዚህ እንኳን በአጋጣሚ walk እያደረጉ የመጡ ሰዎች የሆነ ነገር ሸምተው ይመልሳሉ። ንስሐ የመግባት እድሜ ሸምተው፣ የመቁረብ እድሜ ጊዜ ሸምተው፣ እግዚአብሔርን የማወቅ ነገር ሸምተው፣ ጥበብ ሸምተው፣ እውቀት ሸምተው፣ መንፈሳዊነትን ሸምተው፣ ትህትናን፣ ፍቅርን፣ ሰላምን ሸምተው ይመለሳሉ። ይሄ መንፈሳዊ ገበያ ነው። ከዚህ ደግሞ ውጭ ያለው ይሄ የምንጠጣበት፣ የምንሰክርበት፣ የምናመነዝርበት ቦታ ከሆነ ደግሞ እሱ ሲኦል ነው። ስለዚህ የሰው ልጅ የራሱን ሲኦል መፍጠር ይችላል። እንዲህ ብሏል ጌታ የሉቃስ ወንጌል ምዕራፍ 17 ከቁጥር 25 ጀምሮ ስለ መንግስተ ሰማያት ሲጠየቅ፣ ከዚህ በፊት እንደገለጥኩት መንግስተ ሰማያት መቼ ነው የምትመጣው ተብሎ ሲጠየቅ እነሆ በመካከላችሁ ናት ይላል መንግስተ እግዚአብሔር። መንግስተ እግዚአብሔር በመካከላችን ከሆነች ሲኦልም በመካከላችን ነው። ስለዚህ ሲኦል የሰዎች ጭንቅላት ውስጥ አለ፣ እንዳትጠራጠሩ። ሰዎች የየራሳቸውን ሲኦል ተሸክመው ይኖራሉ። ክህደት ሲኦል ነው። ከሃይማኖት መውጣት ሲኦል ነው። ክፋት ሲኦል ነው። በቀል ሲኦል ነው። ቂም ሲኦል ነው። ስለዚህ ስለዛኛው ሲኦል እንዳታስቡ። እናንተ የፈጠራችሁን ሲኦል አታስቡ። ይሄ በእያንዳንዳችን አይምሮ ውስጥ ያለውን ሲኦል እሱን አስቡ። የኔ ሲኦል የፈጠርኩት ሲኦል ምንድን ነው? ምኖርበት መከራ፣ ምኖርበት ስቃይ፣ የሚነድ እሳት፣ የሚያቃጥለኝ፣ የሚለበልበኝ ምንድን ነው? ይህን ማየት መቻል። ስለዚህ ሲኦልን ቦታውን እግዚአብሔር ፈጥሯል። ለመግባት ግን ፈቃድ ያለን ማን ብቻ ነው? እኛ ብቻ ነው። ስለዚህ ሰዎች ሲኦል መግባት እስካልፈለጉ ድረስ ሲኦል ባዶ ሆኖ መኖር ይችላል። እግዚአብሔር ይህን ስልጣን ይህን ፈቃድ ለሰው ልጆች ሰጥቷል እና ዓላማው እግዚአብሔርን ያልመረጡ ሰዎች ምርጫቸው እስካልሆነ ድረስ በራሳቸው ነፃ ፈቃድ የሚኖሩበት ቦታ ሆኖ ነው የተፈጠረው። ነገር ግን እግዚአብሔር ሲኦልን ፈጠረ ስለተባለ ጨካኝ አምላክ አይደለም። ለሁላችን ነፃ ፈቃድ ሰጥቷል። የምንድንባቸውን ምክንያቶች ሰጥቷል። እነዚህን እምቢ ብለን ከሄድን ደግሞ ሲኦልን የፈጠራት በሌላ አባባል እግዚአብሔር ሳይሆን ማን ነው ማለት ነው? እኛ ነን ማለት ነው። ሲኦልን እንዳንፈጥር አምላካችን እግዚአብሔር ይጠብቀን። 12ኛው ጥያቄ የመንፈስ ቅዱስ መውረድ ለሐዋርያትና ለጌታ ሲነገር ልዩነቱ ምንድን ነው የሚል ጥያቄ ነው። ለጌታ ወረደ ሲባልና ለሐዋርያት ወረደ ሲባል ወይም ደግሞ ለቅዱሳን ለሌሎችም ለጻድቃን ለሰማዕታት መንፈስ ቅዱስ ወረደ፣ ለክርስቲያኖች መንፈስ ቅዱስ ወረደ ሲባልና ለጌታ ወረደ ሲባል ልዩነቱ ምንድን ነው? ይህን አንድ ጥቅስ ብቻ ለማሳየት ያው የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለው ቃል ነው እና የማቴዎስ ወንጌል ምዕራፍ 3 ላይ መጨረሻ ጌታ ሲጠመቅ መንፈስ ቅዱስ በምን አምሳል? በርግብ አምሳል ወረደ ይላል። ከዛ በኋላ የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ደግሞ ስትመለከቱ ወእምዝ ወሰዶ መንፈስ ገዳመ ከመ ይትመከር እምኀበ ዲያብሎስ ይላል። በዲያብሎስ ይፈተን ዘንድ ጌታን ወደ ምድረ በዳ ምን ወሰደው? ምን ወሰደው? መንፈስ ወሰደው ይላል። እነዚህን ሁለቱን ብቻ አሳይተን ከዛ ወደ ሐዋርያት እንመጣለን። አሁን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መንፈስ ቅዱስ ወረደ በርግብ አምሳል ሲባል ስራ ለማሰራት አይደለም፣ ለምስክርነት ነው። ከዚህ በፊት ስነግራችሁ አብ ለወልድ ይመሰክራል፣ ወልድ ለአብ ይመሰክራል፣ መንፈስ ቅዱስ ለአብና ለወልድ፣ አብ ለወልድና ለመንፈስ ቅዱስ፣ ወልድ ለአብና ለመንፈስ ቅዱስ እርስ በርሳቸው ይመሰካከራሉ። ሊቃውንቱ እንደሚገልጡት አብኒ ሰማዕተ ወልድ ወመንፈስ ቅዱስ፣ ወልድኒ ሰማዕተ አብ ወመንፈስ ቅዱስ፣ ወመንፈስ ቅዱስኒ ሰማዕተ አብ ወወልድ። አብ የወልድና የመንፈስ ቅዱስ ምስክር ነው። ወልድ የአብና የመንፈስ ቅዱስ ምስክር ነው። መንፈስ ቅዱስ የአብና የወልድ ምስክር ነው እንጂ አብ ወልድን ማዘዝ አይችልም። ቅዳሴ ማርያም ላይ ሰሞኑን ስትሰሙ ሁል ጊዜ እየተቀደሰ ነበር 14 ቀን ሙሉ። አብ አባት ነኝና ብሎ ወልድን ምን አይለውም? አያዘውም። አብርሃም ይስሐቅን እንደሚያዘው፣ ይስሐቅ ያዕቆብን እንደሚያዘው፣ በአባትና በልጅ ስራ የግድ የቆመውን ቁረጥ የወደቀውን ፍለጥ ብሎ አስገድዶ ልጅ እኮ ነህ ተነስ ብሎ ተቆጥቶ እንደሚያዘው ልክ እንደዛ አብ ወልድን አያዘውም፣ ወልድን መንፈስ ቅዱስን አያዘውም፣ መንፈስ ቅዱስ አብና ወልድን፣ አብ ወልድና መንፈስ ቅዱስን አያዝም፣ ወልድም አብና መንፈስ ቅዱስን አያዝም። ከዚህ በፊት ምስጢረ ሥላሴ ላይ በተደጋጋሚ አንስተነዋል። ታዲያ ለምን ተገለጠ ሲባል በርግብ አምሳል የወረደበት ምክንያት ምስጢረ ሥላሴ እንዲገለጡ፣ ሶስቱ አካላት እንዲገለጡ፣ አብና ወልድ መንፈስ ቅዱስ ብለን የምንጠራቸው ሶስቱ አካላት እንዲታዩ፣ ይሄ ብቻ ሳይሆን ደግሞ ፈቃዳቸው ስንት እንደሆነ አንድ እንደሆነ ለማሳየት። ያ ማለት ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስ ሰው የሆነው በራሱ ፈቃድ ብቻ ሳይሆን በአብም በመንፈስ ቅዱስም ፈቃድ እንደሆነ ለማሳየት። ስለዚህ በፈቃድ ስንት ናቸው? ይሄን ለማሳየት መንፈስ ቅዱስ በርግብ አምሳል ወርዷል። የመጀመሪያው ይሄ ነው። አይ እንዲህ ከሆነ ታዲያ ወሰደው የሚል አለ። ወእምዝ ወሰዶ መንፈስ ገዳመ ከመ ይትመከር እምኀበ ዲያብሎስ፣ እንዲፈተን መንፈስ ወሰደው ይላል። መንፈስ ወሰደው ተብሎ ሲገለጥ ይህንን ማር ይስሐቅ አረጋዊ መንፈሳዊ ምን ብለው ገልጠውታል መሰላችሁ? ወሶበ ይብለከ መንፈስ ወሰዶ ገዳመ ኢተሐሊኬ ከመ ፍጡር ውእቱ አላ መንፈስ እሰ ስምረቱ ይእቲ። መንፈስ ወሰደው ሲባል ፍጡር እንደሆነ እንዳታስብ፣ መንፈስ የሚለው ቃል ፈቃድን የሚያሳይ ነው ይላል። ምንን የሚያሳይ? ፈቃድን የሚያሳይ። ፈቃዱ ወደ ምድረ በዳ ወሰደው ማለት እንጂ መንፈስ ቅዱስ የሚለው አይደለም። የመጀመሪያው ትርጉም። ምክንያቱም መንፈስ የሚለውን በጣም ብዙ ጊዜ ተርጉመናል። መንፈስ ረቂቅ የሆነ ነገር በሙሉ መንፈስ በሚል ይጠራል። ራሱ ዲያብሎስ መንፈስ ተብሎም ይጠራል። ርኩሳን መናፍስት ራሳቸው መንፈስ ተብለው ይጠራሉ። መናፍስት ተብለው ይጠራሉ። መላእክት ራሳቸው ደግሞ መናፍስት። እግዚአብሔርም ደግሞ ስለ ረቂቅ አካሉ መንፈስ ተብሎ ይጠራል። ነፍስ መንፈስ ተብሎ፣ ነፋስ መንፈስ ተብሎ ይጠራል። እውቀት መንፈስ ተብሎ ይጠራል። ፈቃድ፣ አስተሳሰብ፣ የነፍስና የስጋ አንድ ላይ አንድ ሆኖ ተዋህደው የሚሰጡት ፈቃድ፣ ምኞት መንፈስ ተብሎ፣ ሐሳብ ራሱ መንፈስ ተብሎ ይጠራል። ለምሳሌ አንዳንድ ሰው ዛሬ መንፈስ ያልተረጋጋም ሊል ይችላል። ምን ማለቱ ነው? ምን ማለቱ ነው? ያደረበት መንፈስ ቅዱስ ማለት ነው እየተናገረ ያለው? ያደረበት መንፈስ ርኩስ ማለት ነው? ምኑ ነው መንፈስ የሚለው? ፍላጎቴ ማለት ነው። ምኞቴ ማለት ነው። ፈቃዴ ማለት፣ ስሜቴ ማለት ነው። ስለዚህ እየተናገረ ነው። ረቂቅ የሆኑ ነገሮች በሙሉ የማይጨበጡ የማይዳሰሱ መንፈስ ተብሎ ይጠራል። ፈቃድ አንዱ ነው ከማይዳሰሱ ነገሮች። ስለዚህ ጌታን ወደ ምድረ በዳ ወሰደው መንፈስ ሲባል መንፈስ የሚለው ፈቃድን የሚያሳይ ነው። አንድ ሁለተኛ መንፈስ ቅዱስስ ቢባል ችግሩ ምንድን ነው የሚለው ደግሞ ይተረጉማል። መንፈስ ቅዱስ አነሳስቶ ወሰደው ማለት ምን ማለት ነው ቢባል አሁንም የባህሪ ሕይወቱ መንፈስ ቅዱስ ፈቃዱን ገለጠ ማለት እንጂ ና ተነስ እንዴ ተጠምቀሃል እኮ ይበቃ፣ ና ወደ ገዳመ ቆሮንቶስ ሂድ አለው ማለት አይደለም። ይህን የሚያሳይ አይደለም። ነገር ግን የባህሪ ሕይወቱ መንፈስ ቅዱስ ወልድ በተለየ አካሉ ወደ ገዳመ ቆሮንቶስ እንዲሄድ የመንፈስ ቅዱስ ፈቃድ ነው ማለት ነው። የማን ፈቃድ ነው? የመንፈስ ይሄን ፈቃድ የሚያሳየው። በዚህ ውስጥ ደግሞ መንፈስ በሚለው አብም ጭምር አለበት። ምክንያቱም አሁንም መንፈስ የሚለው አብንም ያሳያል፣ ወልድንም ያሳያል፣ መንፈስ ቅዱስ ረቂቅነታቸውን ስለሚያሳይ ማለት ነው። ስለዚህ መንፈስ የሚለው የመጀመሪያ ፈቃድ፣ ሁለተኛ መንፈስ ቅዱስ ነው ተብሎ ደግሞ ቢተረጎም በባህሪ ያለ የባህሪ ሕይወቱ የሆነ መንፈስ ቅዱስ ፈቃዱ አንድ እንደሆነ ወደ ገዳመ ቆሮንቶስ እንዲሄድ ፈቃዱ እንደሆነ ለማሳየት እንጂ መንፈስ ቅዱስ ወልድን የሚያዝ ስለሆነ አይደለም።
ለወልድ ሲነገር እንደዚህ ነው። ስራ አሰራው ተብሎ አይገለጥም። መንፈስ ቅዱስ ለወልድ ሲገለጥ፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲገለጥ ፈቃዱን ገለጠ፣ መሰከረ ተብሎ ነው የሚገለጠው፣ ፈቃዳቸው አንድ ስለሆነ። ለሐዋርያት ግን ሲገለጥ ስራ አሰራቸው ተብሎ ነው የሚገለጠው። ስራ አሰራቸው ማለት ነው ቢባል ኃይል ሆናቸው፣ energy ሆናቸው፣ potential ሆናቸው ማለት ነው። ለምሳሌ እኛ ውሃ ተጠቅመን ገድበን ምናምን ኤሌክትሪክ አመንጭተን ከዛ ይህንን መብራት እንጠቀማለን። መንፈስ ቅዱስ ሐዋርያት አቅም፣ ኃይል፣ መራመድ እንዲችሉ፣ ተርበው ማስተማር እንዲችሉ፣ ይሄ ብቻም አይደለም። ተይዘው በሚገረፉበት አደባባይ ከዚህ በፊት እንደገለጥኩላችሁ በሚያስደንቅ ንግግር እንዲገለጡ የሚያደርጋቸው እግዚአብሔር መንፈስ ቅዱስ ነው። ቃል የሚሰጣቸው የሚያቀብላቸው እግዚአብሔር መንፈስ ቅዱስ ነው። ንግግር ሳይቀር ነው የምላቸው፣ ሁልጊዜ አይደለም። ግን አንዳንድ ቦታ ሲገረፉ ቆይተው የተገረፈ ሰው እንዴት ነው መናገር የሚችለው? ሲገረፉ፣ ሲንገላቱ፣ ሲጎተቱ፣ ሲወድቁ ቆይተው ልክ ሕዝብ በተሰበሰበበት ቦታ እንደገና ኃይል አግኝተው ፊታቸው እንደ መልአክ ሆኖ እያበራ የሚገርም ንግግር አድርገው ይገርፋቸው የነበረውን ሰው አሳምነው ይሄዳሉ። ይሄም የሆነው መንፈስ ቅዱስ ኃይል ስለሚሆናቸው ነው። ይሄ ማለት ነው ጸጋን ይሰጣቸዋል፣ አቅም ይሰጣቸዋል፣ ጉልበት ይሰጣቸዋል። ለሐዋርያት የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ እንደተገለጠው 72 ቋንቋ ገለጠላቸው። 71 አንድ ቋንቋ ያውቃሉ፣ 71 ቋንቋ ተጨመረላቸው። በ72ቱም ቋንቋ ተናገሩ። ይሄ ብቻ አይደለም። ጴጥሮስ ቆመ፣ ተናገረ። በአንድ ጊዜ 3000 ሰው አመነ። ይሄ ኃይል ከየት መጣ? ጴጥሮስ ይታወቃል። ከዛ በፊት መናገር የማይፈልግ ሰው ነው። የሚክድ ሰው፣ የሚፈራ፣ የሚሸሽ፣ የሚቸኩል አይነት ሰው ነው። ያን ጊዜ ግን ከየት አቅሙን ከየት አመጣው? አንዲት ሰራተኛ አንተ እኮ ከናዝሬት ከኢየሱስ ጋር አይቼሃለሁ ስትለው ወአኀዘ ይምሐል፣ በፍጹም የምትይውን ሰው አላውቀውም ያለ ሰውዬ፣ አንዲት ሰራተኛ እንኳን ማሳመን ያልቻለ ሰውዬ፣ እሷን የፈራ ሰውዬ እንዴት ነው 3000 ህዝብ አንድ ጊዜ ያሳመን? ምን አግኝቶ? ይሄ ለሐዋርያት ሲገለጥ መንፈስ ቅዱስ ኃይል ሆኖ አቅም ሆኖ ይሄ ስራ አሰራቸው ነው። ለምሳሌ ይህን ደግሞ ጌታ ሲናገር መንፈስ ቅዱስን በነፋስ መስሎ ተናግሮታል። ነፋስ ሀበ ፈቀደ ይነፍህ ወቃሎ ትሰምዕ ወኢተአምር ሀበ ይሐውር። ነፋስ ድምፁን ትሰማለህ፣ ወዴት እንደሚሄድ አታውቅም። ግን በምልክቱ ግን ነፋስ እንዳለ ታውቃለህ። ምን ሲያደርግ? ዛፉን ሲመታው፣ ዛፉ ሲንቀሳቀስ፣ ባህሩን ሲገስጸው፣ ማዕበል ሲነሳ፣ ሞገድ ሲነሳ፣ ያን ጊዜ ነፋስ እየነፈሰ እንደሆነ ኃይለኛ ነፋስ እንዳለ ታውቃለህ። መንፈስ ቅዱስ እንደዛ ነው። ስራ ማሰራት ማለት መግፋት ማለት ነው። Tidal wave የሚባል ታውቃላችሁ አይደል? ከዛ energy መፍጠር ይቻላል፣ ታውቃላችሁ። ከማዕበሉ እንቅስቃሴ ከውቅያኖሱ እንቅስቃሴ ዳር መጥቶ ለምሳሌ ተርባይን እንዲመታ ማድረግ፣ በእርግጥ continuity ያለው እንዲሆን ሊፈለግ ይችላል፣ የማያቋርጥ ከሆነ ኃይል አያችሁ፣ ከዛ ኃይል ማምጣት ይቻላል። ከማዕበሉ ማለት ነው። ከውቅያኖሱ የማያቋርጥ የማዕበል የሞገድ እንቅስቃሴ ማግኘት ይቻላል። ይሄ ብቻ አይደለም፣ ከባህር እንቅስቃሴ እንቁ ይገኛል። የኛ ሊቃውንት ስለ እንቁ ሲናገሩ ባህር በጣም ብዙ ጊዜ እየተናጠ እየተናጠ መሬት እየደረሰ ሲመጣ በጣም ብዙ ነገሮችን ተሸክሞ ነው የሚመጣው። ከዛ እና እነዚህ ውስጥ ያሉት እንደ ዚንክ ያሉ ሌሎች ንጥረ ነገሮች እነዚህን እያመጣ ያስቀምጠዋል፣ ይመጣል። ከዛ በብዙ ጊዜ ድንጋይ እየተጫነበት አሸዋ እየተጫነው ለረጅም ዓመት እየተጠቀጠቀ ሲሆን ያ ወደ እንቁነት ይቀየራል። እንቁ እንደምታውቁት የ carbon structure ነው በዋናነት። ለረጅም ጊዜ structure ኡ ቋሚ ሲሆንና በጣም ጥቅጥቅ ያለ ሲሆን shine ማድረግ ይጀምራል። እንግዲህ ይሄ የተፈጥሮ ሂደት ነው። ያ እንቁ ተብሎ ይጠራል ይላሉ የኛ ሊቃውንት። ቅዱሳን እንደዚህ ናቸው። እመቤታችን እንደዚህ ናት። በዚህ ምክንያት እንቁ እየተባሉ ይጠራሉ። ከባህር የሚገኝ ንጹህ ነገር የባህር እንቁ ተብሎ ይጠራል። ይሄ ብቻ ሳይሆን ከርበሬን የምትባል ወፍ አለች እና ይቺ ወፍ ነፋስ አምጥቶ በማህፀኗ ብርሃነ ፀሐዩን ይቀርጸዋል እና እንቁ ትጸንሳለች ብሎ ይናገራሉ። ከባህር ገብታ ባህሩ ለሁለት ይከፈላል። ባህር የሚባል ትጸንሳለች እና ባህር ውስጥ ሆኖ ያበራል። ያን ጊዜ ነጋዴያን አልፈው ሲሄዱ እንቁን አይተው ብርሃን የማይከለክል፣ እይታን የማይከለክል ማለት ነው። ውሃ ግን የማያስገባ ልብስ ለብሰው ገብተው ያወጡታል እንቁን። እንግዲህ ውድ የሚሆነው እንቁ ለዛ ነው። እና ይሄ ማለት ነው ከዛ እንቅስቃሴ ኃይል መውሰድ ይቻላል። መንፈስ ቅዱስ ይመታና ይመጣና ይመታቸዋል፣ ሐዋርያትን ይነቀንቃቸዋል። ያን ጊዜ ኃይል ይገለጥላቸዋል፣ ምስጢር ይገለጥላቸዋል፣ ወንጌል ያስተምራሉ፣ የእግዚአብሔር ስም ይገልጣሉ። ለሐዋርያት ሲሆን እንደዛ ነው። ክርስቶስ ግን ሩቅ ብእሲ አይደለም፣ ተራ ሰው አይደለም፣ አምላክ ነው። መንፈስ ቅዱስ ልክ ነው፣ የባህሪ ሕይወቱ ነው። ልክ ነው፣ ሰው መሆኑ ፈቃዱ ነው። ልክ ነው፣ በስራው ሁሉ በፈቃድ አንድ ስለሆነ የመንፈስ ቅዱስ ፈቃድ አለበት። ግን መንፈስ ቅዱስ መጥቶ ገፍቶት አይደለም ስራ የሚሰራው።
ፈቃዳቸው አንድ ነው እንጂ ስራ ለመስራት አምላክ ስለሆነ አምላካዊ አቅም አለው እግዚአብሔር ወልድ ኢየሱስ ክርስቶስ። ስለዚህ መንፈስ ቅዱስ ለጌታችን ወረደ ሲባል ለምስክርነትና ፈቃዱ አንድ እንደሆነ ለማጠየቅ እንጂ ስራ ለማሰራት አይደለም። ለሐዋርያት፣ ለቅዱሳን፣ ለጻድቃን፣ ለሰማዕታት ግን መንፈስ ቅዱስ የባህሪያቸው አይደለም። ስራ ሊያሰራቸው ግን ኃይል ሊሰጣቸው ይመጣል። ነፋስ ከውጭ የሚመጣው ነፋስ የዛፉ ባህሪ አይደለም። መጥቶ ግን በኃይለኛው pressure ሲገፋው ዛፉ ይንቀሳቀሳል። ልክ እንደዛው መንፈስ ቅዱስ እንዲያውም ለሰዎች ሲገለጥ ባዕድ ተብሎ ነው የሚገለጠው። ባዕድ ነው። ባዕድ ማለት ነው ሰው አይደለም መንፈስ ቅዱስ፣ ስጋ የለውም መንፈስ ቅዱስ፣ ግዘፍ የለውም መንፈስ ቅዱስ፣ አካል አለው ግን ረቂቅ ነው። ስለዚህ ለሰው ልጆች ባዕድ ሆኖ ሳለ ግን ስራ ያሰራል። ለእግዚአብሔር ወልድ ግን ባዕድ አይደለም ተብሎ የሚገለጠው መንፈስ ቅዱስ በባህሪ ስንት ናቸው? አንድ ነው ተብሎ የሚገለጠው የባህሪ ሕይወቱ ነው ተብሎ ነው የሚገለጠው። እስትንፋሱ ነው፣ ሕይወቱ ነው። ይሄን አጥቶ አይደለም መጥቶ የኛን ስጋ የተዋሃደው። መንፈስ ቅዱስ የባህሪ ሕይወቱ እንደሆነ ሆኖ ነው የኛን ስጋ የለበሰው። ስለዚህ ለጌታችን ሲነገር ፈቃዱን ለመግለጥ ምስክርነት ለማሳየት እንጂ ስራ አሰራው አይባልም። ለሐዋርያት ሲሆን፣ ለቅዱሳን ሲሆን፣ ለጻድቃን፣ ለሰማዕታት፣ ለመናንያን፣ ለባሕታውያን፣ ለክርስቲያኖች ሲሆን ስራ ለማሰራት ጸጋውን ያሳድርባቸዋል፣ ኃይልና አቅም ይሰጣቸዋል። ይህን የሚያሳይ ነው። 13ኛው ጥያቄ የሰው ልጅ ሲፈጠር ሁለት መላእክተ ውቃቢ ይታዘዙለታል። አንዱ በቀኝ አንዱ በግራ ነው እና በግራ ያለው የእግዚአብሔር መላእክት ከሆኑ ርቱዐ ሃይማኖትም ይጠቅሰዋል። ለምን ሰውን ለኃጢአት ይገፏቸዋል የሚል ጥያቄ ነው። ለሰው የሚመደቡ መንገደ ሰማይ የሚል ነው የተጠቀሰው። ለሰው የሚመደቡ ሁለት መላእክት አሉ፣ ጠባቂ መላእክት፣ አንዱ የቀን አንዱ የሌሊት ነው እንጂ የቀኝ የግራ የሚባል አይደለም። መላእክት ራሳቸው አንድ መልአክ አንድ ሰው ለመጠበቅ በቀኝም በግራ የሚያንሰው አይደለም። ስለዚህ የቀኝ የግራ ሳይሆን የመዓልትና የሌሊት ወይም የቀንና የሌሊት ነው። አንዱ ቀን የሚጠብቀው፣ አንዱ ሌሊት የሚጠብቀው። ይህን እንዲያውም በትርጓሜ ስናሰማ ነበር። ቅዳሴ ማርያም ትርጓሜ ላይ ለሰው ሁለት መላእክት ጠባቂዎች ሁለት አሉ። አንዱ የቀኝ አንዱ የግራ፣ ማነው አንዱ የመዓልት አንዱ የሌሊት እና የዋለው ሲወጣ ቀን ሲጠብቀው የነበረው ሲወጣ መረጃ ይለዋወጣሉ። ያው በሰው ቋንቋ ስለሚገለጥ ነው እንጂ አሁን መላእክት በለባዊነት መግባባት ይችላሉ። እና የዋለው ሲወጣ የሚያድረው ሲመጣ በአየር በህዋ ይገናኛሉ። እንደምን ሆኖ አለ ብሎ ይጠይቀዋል፣ ይነግረዋል። ደግ ሰው የሆነ እንደሆነ ደግ ሰው ነው። አንደበቱ ከጸሎት ያልተለየ፣ የሚመጸውት እጁ ከምጽዋት ያልተለየ፣ እግሩ ከቁመት ያልተለየ፣ ከጸሎት ያልተለየ፣ ሰውነቱ ንጹሕ የሆነ እንዲህ አይነት ሰው ብሎ ይገልጠዋል። እና ደስ እያለው ይመጣል፣ ቀርቦ ይጠብቀዋል። እና አምላካቸውን ያመሰግናሉ። እንዲህ አይነት ሰው ስለምታስጠብቅን እናመሰግንሃለን ጌታ ሆይ፣ የዚህን ሰው እድሜውን አርዝምልን፣ በጽድቅ ጥራው፣ እንዳማረበት ጥራው እያሉ እየለመኑለት ይቆያሉ። እና ሲሞት ነፍሱን ከስጋው በምትለይበት ጊዜ ጌታ ሆይ ይህች ነፍስ ጠብቁ ብለህ ከሰጠህን ጊዜ ጀምሮ ጽድቅ እንጂ ኃጢአት ስትሰራ አላየናትም። ነገር ግን በልቡና የተመላለሰው በአእምሮ የተመላለሰው አንተ ታውቃለህና አንተ ፍረድ ብለው ያስረክባሉ። የደግ ሰው ነፍስ ናትና ታቀድም ሰጊደ ለልዑል ቀርባት ትሰግዳለች። ከዛ በኋላ 4 ቀን ገሃነመ እሳትን 3 ቀን መንግስተ ሰማያትን አዙራችሁ አሳይታችሁ ፍጹም መንግስተ ሰማያትን እስከማወርሳት ድረስ በገነት አስቀምጧት ብሎ ያዛል። አንቺ ነፍስ ክፉ ሰርተሽ ቢሆን የምትኖሪው እዚህ ነበር ብለው ገሃነመ እሳትን 4 ቀን አዙረው ያሳያታል። ነገር ግን መልካም ሰርተሻልና የምትኖሪው ከዚህ ነው ብለው 3 ቀን መንግስተ ሰማያትን አዙረው ያሳያታል። ከዛ በገነት ያስቀምጧታል። እዝራ እንደተናገረው ወየዐውድዋ ሰቡአ ዕለተ ወያርእይዋ ሰባት ስርዓታት፣ 7 ቀን ያዞሯታል፣ 7 ስርዓታትንም ያሳዩታል ብሎ እንደተናገረው ነፍስ ይህንን ትጎበኝና ወደ ገነት ትሄዳለች። የደግ ሰው ነፍስ። የክፉ ሰው ነፍስ የሆነች እንደሆነ ደግሞ በአየር ሲገናኙ በህዋው መረጃ ሲለዋወጡ አሁንም እንዴት ነው አለ ሲለው ክፉ ሰው ነው፣ ከዝሙት ያልተለየ፣ ከሐሜት ያልተለየ፣ ከበቀል ያልተለየ፣ ከቂም ያልተለየ፣ ወደ ጣዖት ቤት ወደ ጠንቋይ ቤት የሚሄድ እንዲህ እንዲህ ነው ብሎ ይነግረዋል። እያዘነ ይመጣል እና ርቆ ይጠብቀዋል። አቤቱ ፈጣሪያችን ሆይ ይህንን ሰው ለንስሐ አብቃልን እያሉ እየጸለዩ ይኖራሉ መላእክት። እንደዛ ነው በዘካርያስ ላይ 1:12 እንደተጠቀሰው ኢየሩሳሌም ማትምራት እስከ መቼ ድረስ ነው ተብሎ እንደተገለጠው በማቴዎስ ወንጌልም ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይልና መላእክቶቻቸው ይላል። ምኖቻቸው በሰማይ ዘወትር ይላል። አሁን ይሄ ዘወትር የሚለው ቃል የቀን የሌሊት ጠባቂዎች እንዳሉ ያሳያል።
መላእክቶች ብሎ ማብዛቱ የቀንና የሌሊት ናቸው፣ ሁለት ናቸው የሚጠብቁ። እነዚህ ብቻ ማለት አይደለም የተመደቡ። በነገራችን ላይ ለሰው የተመደቡ ብቻ አይደለም መላእክት፣ ለከዋክብት የተመደቡ፣ ለደመና የተመደቡ፣ ለነፋሳት የተመደቡ፣ በነፋሳት ላይ የሰለጠኑ፣ በመብረቅ የሚመደቡ፣ በብርሃናት ላይ የተመደቡ መላእክት አሉ። እልፍ አይላፍ ነው ቁጥራቸው የሚባለው ለዚህ ነው። ጨረቃን የሚስሉባት ከፀሐይ ብርሃን ወስደው ጨረቃ ላይ ብርሃን የሚስሉ መላእክት አሉ። ይሄ ብቻም አይደለም፣ ገነትን የሚጠብቁ መላእክት አሉ። በብዙ መልክ እነዚህ ደግሞ ቀናአያን ተብለው የሚጠሩ ደግሞ በጣም ቁጦች የሚባሉ ደግሞ መላእክት አሉ። ለመዓት የሚላኩ፣ ለመቅሰፍት የሚላኩ፣ ጽዋውን አምጥተው የመዓት ጽዋ አምጥተው እንዲያፈሱ የሚላኩ መላእክት የተጠበቁ አሉ። በጣም ብዙ ነው የሚገለጡበት መልክ፣ በተራራ መልክ፣ በፈረስ መልክ፣ በበግ መልክ፣ በርግብ መልክ፣ በብዙ አይነት ብርሃን ብቻ ሆኖ ሊገለጡ ይችላሉ። ሰው መስለውም ሊገለጡ ይችላሉ። ብዙ ናቸው። እልፍ ለሰው ብቻ የተመደቡ እና ጌታ መላእክቶቻቸው በሰማያት ይልና ዘወትር ይላል። ዘወትር የሚለው የሚያሳየው በየቀኑ በየሌሊቱ መሆኑን የሚያሳይ ነው። ይሄ በዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ይላል። የአባትን ፊት ማየት ምን ማለት ነው? መማለድ ማለት ነው። መለመን ማለት ነው። መጸለይ። በአምላክ ላይ ስለ ጸሎት ሲናገር በጽባህ እቀውም ቅድሜከ ወአስተርኢ ለከ፣ በጠዋት በማለዳ በፊትህ እታያለሁ፣ ለአንተ እታያለሁ፣ በፊትህም እቆማለሁ ብሎ እንደተናገረ በፊት መቆም ማለት መማለድ ነው። እናንተ መታችሁ በእኔ ፊት ከቆማችሁ ስለ አንድ ሰው ልትጠይቁ ምልጃ ተብሎ ይጠራል። እሱ በእግዚአብሔር ፊት መቆም ፊት ይገርፋል። ልመና ይዞ መቅረብ ሁልጊዜ ይከብዳል። ምልጃ ይዞ መቅረብ ሁልጊዜ ይከብዳል። እግዚአብሔር ግን ምን ጊዜም ቢሆን እንደ ሰው አይደለም። አሁን እኛ ልመና ብንለምን የሰው ፊት ይገርፋል አይደለም? የሰው ፊት ይጋረፋል ይባላል። የሰው ፊት የሚገርፍህ ግን ዝም ብሎ ስታየው አይደለም። የሰው ፊት የሚገርፈው ልትለምን ስትቆም ግን ይገርፋል። ችግርህን ልታወራ ሲሆን ይገርፋል። የበደልከው ሆኖ ከሆነ ልክ ነው፣ ይገርፋል፣ ያቃጥላል። የሰው ፊት ከባድ ነው። ይሄ ዝቅ ለሚያደርግ ነገር ከቆምክ ማለት ነው። እኔ እናንተ ፊት አሁን አይገርፈኝም፣ ምክንያቱም የምናገረው የእግዚአብሔርን ቃል በጎ ነገር ነው የማደርገው። ስለዚህ አልገረፍም በፊታቸው። ነገር ግን አንድ ልመና ይዤ ብቀርብ፣ ለምሳሌ እባካችሁ እንደዚህ እርዱኝ ብል ግን የእናንተ ፊት ያቃጥለኛል፣ ይገርፈኛል። መቆም ከባድ ነው። የእግዚአብሔር ፊት የምህረት ፊት ስለሆነ ለመላእክት ማለት ነው። ምክንያቱም ኃጢአት አይሰሩም መላእክት። እመቤታችንም ለዚህ ነው፣ ቅዱሳንም ለዚህ ነው የእኛን ጸሎት ይዘው በእግዚአብሔር ፊት ለመቆም የማያፍሩት የእግዚአብሔር ፊት ሁልጊዜ ማይጠቁር ስለሆነ በፍጹም በፍጹም የሰው ልጅ ኃጢአት እንዲምር በእግዚአብሔር ፊት ለሚቀርቡ ሰዎች እግዚአብሔር መጥፎ ፊት የለውም በጭራሽ። ከዚህ በፊት እንደገለጥኩላችሁ የትኛውንም ያህል ኃጢአት ሰርተን ቢሆን ወደ እግዚአብሔር ስንመጣ ግን በፍጹም የጠቆረ ፊት አታዩ፣ የተናደደ ፊት አታዩ። የአባቶቻችን ፊት እንደዛ ነው፣ እናውቃቸዋለን። ከፈለጉ ይገርፉናል፣ ከፈለጉ ይገላምጡናል፣ ክፉ ፊት ሊያሳዩን ይችላሉ አባቶቻችን፣ እናቶቻችን። በእርግጥ ልክ ነው፣ ተፈጥሯዊ ስርዓት ነው፣ መገረፍም አለብን ስናጠፋ። ግን እግዚአብሔር እንደዛ አይደለም። ዱላ ቆርጦ አይደለም የሚጠብቀው። አሁን አንዳንድ ሰው ልጆቹን ቆይ አባቱ ይገባታል ይመጣታል ብሎ በተለይ በጥንቱ ጊዜ በርበሬን ጨምሮ አዘጋጅተው የሚቆዩ ነበሩ አይደለም። በርበሬ ታጥናችሁ የምታውቁ ከነበራችሁ በደንብ እንዴ አርጩሜ ስራዬ ተብሎ መግረፍ ያለ አይደል እንዴ? ዱላ መደብደብ ያለ አይደል? ቢያጠፋ ተብሎ ራት እንዳይበላ ተብሎ የሚያድር ይኖራል። እኔ የቅጣቱ ተቃዋሚ አይደለሁም። መዓት ዘበረት የሚባል አለ፣ ተገቢ ቁጣ ተገቢ ቅጣት የሚባል አለ። ልክ ነው። ሕፃናት ሲያጠፉ ይቀጣሉ በአግባብ በስርዓት። በነገራችን ላይ የቀድሞቹ መምህራን እንኳን ደቀ መዛሙርቶቻቸውን ሲቀጡ የሚቀጡበት ዱላ ላይ ሰላም ለኪ ይደግሙበታል። ምክንያቱም ከመምታት ጋር አብሮ ሰይጣን አብሮ እንዳይመታ ምክንያት ሆኖ አይኑ እንዳይጠፋ እንደዚያ የሆኑ ሰዎች አሉ። እናቶቻቸው አባቶቻቸው ገርፈዋቸው የሞቱ አሉ። አጉርሰዋቸው እንኳን የሞቱባቸው አሉ ልጆቻቸው። እግዚአብሔር ከክፉ ይጠብቅላቸው ልጆቻቸው። በቅርብ ሰምታችሁ ከሆነ አንዲት ሴት ስጋ አጉርሰው ለልጇ እያጎረሰችው ስጋዋን ቆት ሞተ። እንግዲህ እናትየዋ ነች የጎረሰችው። በጣም ከባድ ነገር ነው። አንዳንዴ ለልጆቻችን በጣም ከመጠን በላይ ያሰብንላቸው ሲመስለን እግዚአብሔር ካልተጨመረበት በጣም ከባድ ነው። ሁሌ ለእግዚአብሔር አሳልፎ መስጠት መልካም ነገር። እግዚአብሔር ግን ነው የምላችሁ እኔና እናንተ ንስሐ ልንገባ እዚህ መተን ጅራፍ ይዞ አይደለም የሚጠብቅህ፣ መቅጫ ይዞ አይደለም፣ አርጩሜ ይዞ አይደለም፣ አለንጋ ይዞ አይደለም፣ ዱላ ይዞ አይደለም፣ በርበሬ ሊያጥንህም አይደለም የሚጠብቅህ። በቃ የሚያሳሳ ፊት ሁልጊዜ እንደምገልጠው እናንተ ገና በር ላይ ስትደርሱ እሱ ቀድሞ በር ላይ ይጠብቃችኋል። አቅፎ ነው የሚያስገባል። እኛ ስለማናየው ስለማንረዳው እንጂ ማንም በኃጢአቱ ተጸጽቶ የመጣ ሰውን እግዚአብሔር ግማሽ መንገድ መጥቶ ነው አቅፎ የሚያስገባው፣ አይገርፍም። ቅዱሳን ይሄንን ፊት ስለሚያውቁት፣ የምህረት ፊቱን፣ የይቅርታ ፊቱን፣ የርኅራኄ ፊቱን ስለሚያውቁት ሁልጊዜም የእኛን ኃጢአት ይዘው በእግዚአብሔር ፊት ለመቆም አያፍሩም፣ ለመማለድ አያፍሩም፣ ለመለመን አያፍሩም። እመቤታችን አታፍርም። ልጇ እንደሚምር ታውቀዋለች። ይህን ማሳየት የሚችል ነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ይህንን ነው፣ እንዳትንቁ ተጠንቀቁ፣ ከነዚህ ከታናናሾቹ ነው የሚለው። ከነዚህ ከታናናሾቹ ነው። ምን ማለት ነው ይሄ? ሁሉም ጠባቂ መልአክ እንዳለው ታናሽ ድሃ ብለህ ምናልባት ሀብታሞች በሆነ guard ሊጠበቁ ይችላሉ። ከፍለው bodyguard ሊቀጥሩ ይችላሉ። ባለስልጣኖች ወታደሮቻቸው ሊጠብቋቸው ይችላሉ። ወይም ደግሞ እነሱ ይጠብቀናል ብለው የሚያስቡትን መሳሪያ ይዘው ሊሄዱ ይችላሉ። ድሃ የሆንነው ሰዎች ምናልባት መጠበቂያ የሌለን፣ ሽጉጥ ማንይዝ፣ መሳሪያ ማንይዝ፣ ቦምብ ማንይዝ፣ መከላከያ የሚባል ነገር በጭራሽ ማንይዝ ሰዎች ግን መላእክት ይጠብቁናል። ስለዚህ ከነዚህ ከታናናሾቹ የሚለው ይሄን ነው። በሀብት ትንሽ የምትሏቸው፣ በእድሜ ትንሽ የምትሏቸው፣ በስልጣን ትንሽ የምትሏቸው፣ በእውቀት ትንሽ የምትሏቸው፣ በሌላ ትንሽ ብላችሁ የምታስቧቸው ሰዎች ጠባቂ መልአክ አላቸው። ስለዚህ እንዳትንቁ ተጠንቀቁ። ደግሞ በጣም እነዚህ ሰዎች ዋጋ እንዳላቸው የምታውቁት ዘወትር ስለ እነርሱ መላእክቶቻቸው የአባቴን ፊት ያያሉ፣ ክብራቸው በሰማይ እንዳለ ማሳየት የሚችል ነው። ስለዚህ መላእክት የቀኝና የግራ አይደለም፣ የቀንና የሌሊት መላእክት አሉ። አሁን ጥያቄው ምንድን ነው? ክፉ እንዳይሰሩ ቢያደርጓቸው ምን አለበት የሚል ጥያቄ ነው። ሀሳቡ እሱ ነው። አይ ይሄማ ነጻ ፈቃድ ደግሞ የሚባል ነገር አለ። መላእክት ይለምናሉ ስለኛ፣ ይጸልያሉ ስለኛ። ግን አንተ እምቢ ካልክስ፣ አንቺ እምቢ ካልሽስ፣ እኔ እምቢ ካልኩኝስ? ነፃ ፈቃዳችንን አይጋፉም። ያ ከሆነ ቅድም እንዳልኳቸው ነፃ ፈቃድ የሌለው ምርጫ የሌላቸው ሰዎች አይደለም። ስለዚህ መላእክት ምርጫችንን ይጠብቃሉ፣ ይለምናሉ፣ ይማልዳሉ። ኢየሩሳሌምን ማትምራት እስከ መቼ ነው ብለው ይጠይቃሉ። ኢየሩሳሌም እምቢ ብላ ከጠፋች ግን ምን ማድረግ ይችላሉ? ይሄ ነው ነፃ ፈቃድ ስላለ እንጂ መላእክት መጥፎ ነገር እንዲሰሩ ስለማያደርጉ ስለማይለምኑም አይደለም። ይሄ በደንብ እንዲታወቅ ያስፈልጋል። 14ኛው ጥያቄ የመጨረሻ እናድርገውና ካህናት አባቶቻችን ሲሳሳቱ ብናይ ይሄ ነገር ልክ አይደለም ብለን ማረም እንችላለን ወይ የሚል ጥያቄ ነው። ይሄኛው ቄስ ለመሳደብ ራሱን የሚያመቻች ሰው ይመስላል። እኔም ሞኝ አይደለሁም፣ ጥቅስ አዘጋጅቻለሁ። ሃይማኖተ አበው ላይ ምን ይላል መሰላችሁ? ስምዓት በሚባለው ክፍል ላይ አንድን ካህን ንስሐ አባትን በተለይ አንድ ችግር ብታይበት ልትናገረው አይገባም፣ ነገር ግን ንስሐ አባት ግን መቀየር ትችላለህ ብሎ ሶስት ነገሮችን ያስቀምጣል። ለምሳሌ በዝሙት የሚታማ ቢሆን፣ ጠቅላላ በምግባር እንበለው፣ ሁለተኛ ደግሞ በክህደት የሚታማ ቢሆን፣ ሶስተኛው ደግሞ በሀገር ርቀት ቢሆን፣ በእነዚህ በሶስቱ ነገሮች ምክንያት ብቻ መራቅ እንጂ መናገር አይደለም። ቄሱ መሳደብ፣ አንተ ብሎ ካህን፣ አንተ ብሎ ቄስ፣ አንተ ብሎ መነኩሴ እንደዚህ ብሎ መናገር ሳይሆን መራቅ። ይህን ነው የሚያዘው ፍትሐ ነገሥቱ። ወንጌል ላይ ደግሞ እንዲህ የሚል ቃል ተቀምጧል። የማቴዎስ ወንጌል ምዕራፍ 12 ቁጥር 31 ላይ ስለዚህ እላችኋለሁ ይላል፣ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለምም ቢሆን ወይም በሚመጣው አይሰረይለትም። በነገራችን ላይ አንዱ ይሄ ስለ ፍትሐት ከሚናገሩ የመጽሐፍ ቅዱስ ክፍሎች ማለት በዛኛው ዓለም ስርየት እንዳለ ከሚናገሩ የመጽሐፍ ቅዱስ ክፍሎች አንዱ ነው። ልዘለው ስላልፈለግኩ ነው። ብዙ ጊዜ ነግሬያቸዋለሁ ስለ ጸሎተ ፍትሐት። አሁን ብዙ የእኛ ወንድሞች እህቶች፣ ፕሮቴስታንቶች ወንድሞቻችን እህቶቻችን ስለ ፍትሐት በጣም አጥብቀው ነው የሚቃወሙት። ምክንያቱም ሰው ከሞተ በኋላ ስርየት የለም ብለው ነው የሚያምኑት። ስርየት ግን እንዳለ ይሄኛው ይናገራል። ቃሉን ነው የምላቸው። አሁን ከማስተምረው ጋር የሚገናኝ አይደለም። ቃሉ ግን በአጋጣሚ በዚህም ዓለም ቢሆን ይልና ወይም በሚመጣው፣ በዚህ ዓለም ቢሆን ወይም በሚመጣው፣ በዚህ ዓለም ስርየተ ኃጢአት አለ። ንስሐ ስንገባ ስርየተ ኃጢአት አለ። እንደገና ደግሞ በሚመጣው ዓለም ስርየተ ኃጢአት አለ ማለት ነው። ምክንያቱም ሰው ሲኦል ከወረደ በኋላ በጸሎተ ፍትሐት አማካኝነት ሰዎች በሚጸልዩ ጸሎትና በእግዚአብሔር ቸርነት፣ በማን ቸርነት? በእግዚአብሔር ቸርነት ነፍሳት ከሲኦል መውጣት ይችላሉ ማለት ነው። ያለዛ ለምን በዚያኛው ዓለም ብሎ ጠቀሰው? ይህን እንደ ፍንጭ እንድታዩት ነው። ሌላ ጊዜ በደንብ በሰፊው። እና ይሄ ቃል ምንድን ነው?
ሰዎችን የሚሳደቡ ሁሉ ኃጢአታቸው ይሰረይላቸዋል ማለትን ማለት ነው። ይቅርታ ከጠየቁ፣ ንስሐ ከገቡበት፣ ከተሳደቡ በኋላ ይቅር በለኝ አጥፍቻለሁ ብሎ ሰውየውን ይቅርታ ከጠየቁ፣ እግዚአብሔርንም ይቅርታ ከጠየቁ ይሰረይላቸዋል። መንፈስ ቅዱስን ከተሳደቡ ግን የሚለው በእርግጥ ምስጢሩ ቀጥታ ከጌታ ጋር የተገናኘ ነው። ሰውን የተሳደበ፣ ሰው ልጅ ላይ ቃል የተናገረ የሚለው እኔን የሰደቡ ሰዎች ኃጢአታቸው ይሰረይላቸዋል። ምክንያቱም እኔ ስጋ ለብሻለሁ፣ ስበላ አይተውኛል፣ ስጠጣ አይተውኛል፣ ስደክም አይተውኛል፣ ስራቆት አይተውኛል፣ ወንድነቴን አይተዋል፣ ቁስሌን አይተዋል፣ ደክሜ አይተውኛል። ስለዚህ እኔን ቢሳደቡ እስከሚገባቸው ድረስ ነው። በእነሱ መካከል ተመላልሻለሁ፣ በመንደራቸው አይተውኛል፣ በሰፈራቸው አይተውኛል። ቢሰድቡኝ እንኳን ምክንያት አላቸው። መንፈስ ቅዱስን የተሳደበ ግን ስጋ ሳይለብስ፣ በሰፈር ሳይታይ፣ ፍትፍት ሳይበላ፣ ተጋብዞ ሳይገባ፣ ሲደክም ሳያዩት፣ ሲራቆት ሳያዩት እንዴት ይሰድቡታል መንፈስ ቅዱስ? ስለዚህ መንፈስ ቅዱስ አይችልም ብሎ መሳደብ ኃጢአት ነው። እኔን ግን ቢሰድቡኝ እስከሚገባቸው ድረስ ነው ብሎ ጌታ የመጣው ለበቀል እንዳልሆነ ደጋግሜ እንደምናገረው ክርስቶስ የመጣው በነገራችን ላይ በክርስቶስ ላይ የተደረጉት መከራዎች በቀል ሆነው አልተጻፉም። ብዙ ጊዜ የምነግራቸው ገርፈውታል። የገረፉት ሰዎች ገርፈውኛል ተብሎ በቀል ሆኖ አልተጻፈም፣ ቂም ሆኖ አልተጻፈም። የተጻፈው አለማመናቸው ነው። ገርፈው ሰቅለውትም ያው የሚያደርጉትን አያውቁምና ይቅር በላቸው ብሏቸዋል። ይህንንም አልተቀበሉትም። ስለዚህ ሰማይ ላይ የተጻፈው የአይሁድ ጥፋት ክርስቶስን መስቀላቸው አይደለም፣ አለማመናቸው ነው። የይሁዳ ጥፋት ሰማይ ላይ የተጻፈው አሳልፎ መስጠቱ አይደለም። እኔና እናንተ ሁሌ የምንራኮተው አሳልፎ መስጠቱ ምናምን እሱ አይደለም፣ ንስሐ አለመግባቱ ነው። ሰማይ ላይ የይሁዳ ኃጢአት የሚታወቀው በሰማይ እሱ ነው። የተጻፈው ትልቁ ኃጢአት የተያዘበት ዕዳ እሱ እንጂ ክርስቶስን አሳልፎ መስጠት ልክ አይደለም እያልኩ አይደለም። ክርስቶስ አሳልፎ መስጠቱም እንደ ኃጢአት አይቆጠርም እያልኩም አይደለም። ንስሐ ቢገባ ግን ያ ይፋቅለት ነበር። ስለዚህ የጎላው ኃጢአቱ ትልቁ አለመመለሱ ነው፣ ንስሐ አለመግባቱ። አይሁድም እንደዛው እንጂ የክርስቶስ ደም ለበቀል አልፈሰሰም እና መንፈስ ቅዱስን ተሳድበዋል። ከዛ ደግሞ ትርጓሜው ምን ይላል? መንፈስ ቅዱስ የተሳደበ የሚለው ካህናትን የሚሾማቸው መንፈስ ቅዱስ ነው። ስልጣነ ክህነታቸው እንዲሰራ የሚያደርገው መንፈስ ቅዱስ ነው። ሲቀቡ መንፈስ ቅዱስ ያድርባቸዋል። እንደኛ ሰዎች የነበሩ ካህን ሲሆኑ መንፈስ ቅዱስ ያድርባቸዋል። ስለዚህ ምን ይላሉ? እግዚአብሔር ይፍታ ሲሉ ኃጢአትን የማስተስረይ ስልጣን፣ በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሁን የሚለው ኪዳን ይጸናላቸዋል መንፈስ ቅዱስ ስለሚያድርባቸው። ስለዚህ ካህናትን የሚሳደቡ ሰዎች ማንን እየተሳደቡ ነው? መንፈስ ቅዱስን እየተሳደቡ ነው። ስለዚህ ኃጢአታቸው አይሰረይላቸውም ተብሎ ተነግሯል። እና ካህናትን መሳደብ ክልክል አይደለም። በእርግጥ ግን አሁን በዚህ ዘመን ስላለው ነገር ምንም አይነት ደግሞ ይሄ መገምገም criticize ማድረግ የሚባለው ነገር ጭራሽ መኖር የለበትም ማለት አይደለም። አግባብ በሆነበት ይሄ እንደተቀመጠው የማቴዎስ ወንጌል ምዕራፍ 18 ላይ ወንድምህ ቢበድልህ መጀመሪያ የብቻው አድርገህ አናግረው፣ ከዛ ቀጥሎ ደግሞ ሽማግሌዎች ሁለት ሰዎች ሶስት ሰዎች ይዘህ ቀራቢዎቹን የመሃል ሰው የወል ሰው ይዘህ አናግረው፣ ራትዕ ሰው ይዘህ አናግረው። ከዛ በኋላ እነሱን ባይሰማ ደግሞ ለቤተ ክርስቲያን ንገራት። ለቤተ ክርስቲያን ነግርሃት ቤተ ክርስቲያንን ባይሰማ እንደ አረማዊ እንደ ቀራጭ ይሁንልህ ይላል። እርሳው ማለት ነው። መርሳት መጨረሻ ላይ እንደዛ እንጂ ኃጢአት ማባዛት አይደለም። ቪዲዮ ቀርጾ ፋይል ይዞ በፌስቡክ ማዋረድ አይደለም። በሚዲያ ቄስ ገሌ አባ ገሌ እንዲህ የሚባል ነገር አደረገ ብሎ ማውራት አይደለም። ልክ ነው፣ ይገባል። ተደጋጋሚ ጥፋቶች ካሉ አባ ይሄ ነገር ልክ ነው ወይ፣ ከመጽሐፍ ቅዱስ አንጻር ልክ ነው ወይ ብሎም መጠየቅ ያስፈልጋል። ከዛ በጣም ጥፋቱ ሊጎዳ የሚችልና የሚሰፋ ከሆነ ደግሞ ምስጢር ሊጠብቁ የሚችሉ ሰዎችን ይዞ ማስመከር ያስፈልጋል። ቄስ አያጠፋም ማለት አይደለም። እንኳን ቄስ ጳጳስ አያጠፋም ማለት አይደለም። ማንም መነኩሴ አያጠፋም ማለት አይደለም። ሰው እንደመሆናቸው ለዚህ ነው እኮ ስለ ጳጳሳት እኮ ኃጢአታቸውን አስተስርይላቸው የሚል ጸሎት እኮ አለ እኮ። እነሱ እኮ መንፈስ ቅዱስ አይደሉም፣ አምላክ አይደሉም። እነሱ መለኮት የተዋሃዳቸውም አይደሉም እኮ። ነገር ግን ስልጣናቸውን መንፈስ ቅዱስ ስለሚያሰራው መከበር አለባቸው። ቅዱስ ብፁዕ መባል አለባቸው። መንበራቸው ዙፋናቸው ንጹሕ ነው ማለት እንጂ ጳጳሳት አይሰራም ማለት አይደለም። መነኩሴ ኃጢአት አይሰራም ማለት አይደለም። ፍጹም ነው ማለት አይደለም። ታሪኮች አሉ በጣም ብዙ። በጣም ግን የሚከፋው በቤተ ክርስቲያን አሁን ላይ የሚከፋው የምግባር ውድቀት አይደለም። ሃይማኖት ሳይኖራቸው በቤተ ክርስቲያን የሚኖሩ አሉ። እኔ ይሄ ያሳስበኛል በጣም። በክህደት ውስጥ የሚኖሩ፣ ቅዳሴ አያስፈልግም የሚሉ፣ ማርያም አታማልድም የሚሉ፣ ክርስቶስ ምን እንደዚህ ትላላቸው እንጂ ዝም ብሎ ነፃ የሚሉ ሃይማኖት የሌላቸው አገልጋዮች አሉ። ይህን መጠበቅ አለባችሁ። ከዚህ በፊት እንደተናገርኩት ነው። አርአያ ማድረግ ያለባችሁ እኛን አይደለም። ብዙ ጊዜ እንደምለው ምሳሌ ማድረግ ያለባችሁ እኛን አይደለም። የምንነግራችሁን ቃል ብቻ በመጽሐፍ ቅዱስ ሚዛን፣ በሃይማኖት በኦርቶዶክሳዊነት ሚዛን መዝናችሁ ተቀበሉ፣ እዚህ የምንነግራችሁን እንጂ እኛን አትከተሉ። ምክንያቱም ችግር ስታገኙብን አብራችሁ እንዳትወድቁ ብዙ ጊዜ የምለው ይሄ ነው። ስለዚህ ጭራሽ እንደው ማረም እንደው ዝም ብሎ ቸኩሎ ማረም በግብዝነት በፈሪሳዊነት ቶሎ መንቀፍ ሳይሆን ይሄ ጉዳይ ምን ሊያመጣ ይችላል፣ ውጤቱ ምን ሊያስከትል ይችላል የሚለውን አስተውሎ ያን ጊዜ መናገር ይቻላል። ለራሱ ለባለቤቱ፣ ከዛ በጓደኞች፣ ከዛ በኋላ ደግሞ ለቤተ ክርስቲያን መጥቶ መናገር ይቻላል። ለምሳሌ የሚመለከተው አካል አለ። የዚህ የአጥቢያ ምዕመናን የሆኑ ሰዎች እዚህ አንድ ካህን ችግር ካገኙና ነገሩ ከተደጋገመ የማይመለስ ከሆነ ሌሎችም ተሰናክለው ሊወድቁበት የሚችሉበት ችግር ካለ ይችን ቤተክርስቲያን የሚመራት አስተዳዳሪ አለ፣ አለቃ አለ። ለዛ መናገር ይቻላል። እንዲህ እንዲህ አይነት ነገሮች ተደጋግመዋል። ከቤተክርስቲያን ክብር አንጻር፣ ከክህነት ክብር አንጻር እነዚህ ነገሮች እንዲታረሙ እርምጃ መውሰድ ያስፈልጋል። በእናንተ በኩል መመከርም አለባቸው ብሎ መጠቆም ይቻላል፣ መረጃ መስጠት ይቻላል። እንዳልኳችሁ ግን ይሄ በችኮላ አሁን አንዳንድ ሰው አለ በጣም ደስ የሚለው የሰዎች ውድቀት ደስ የሚለው። ለምሳሌ እኔን ሰክሬ ቢያገኘኝ አንድ ቦታ በጣም ያንን ለማባዛት የሚቸኩል አይነት ሰው አለ። ነቃ ጥበብ ስንት ቀን ነው የሰከረው? በምን ምክንያት ነው የሰከረው? እነዚህን ማየት ከዛ ቀርቤ አናግሬው ይህን መተው ይችላሉ፣ ከዚህ በኋላ ሊደግመው ይችላሉ፣ ሊማርበት ይችላል የሚሉትን ነገሮች ካየን በኋላ ከዛ በኋላ ነው እንጂ እንደው ዝም ብሎ አንድ ስህተት ስታገኙብኝ ብቻ ነቃ ጥበብ እንዲህ አድርጓን ብላችሁ ለአለቃው እንዳትናገሩ ለማለት ነው። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። ከ15ኛው ጥያቄ ጀምሮ ያለውን ሳምንት እንመለከታለን። የሳምንት ሰዎች ይበለን፣ ለሳምንት በሰላም ያደርሰን።